እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሚን። እንደምን አደራችሁ? አሚን። የአምላካችን እግዚአብሔር ስሙ የከበረ የተመሰገነ ይሁን። ለቃል መውረድ ለሥጋ ማረግ ምክንያት የሆነች እናታችን ቅድስት ድንግል ማርያም፣ ቅዱስ ዕፀ መስቀሉ፣ ቅድስት ቤተክርስቲያን፣ ሃይማኖታቸው የጸና ምግባራቸው የቀና እግዚአብሔር ያከበራቸው ቅዱሳን እግዚአብሔር ባከበራቸው መጠን ስማቸው የከበረ የተመሰገነ ይሁን። እንኳን አደረሳችሁ ትላለች ቅድስት ቤተክርስቲያን። እንኳን አደረሳችሁ። ዛሬ እንግዲህ የቅዱሳን ቆዝሞስና ድሚያኖስ ቤተክርስቲያናቸው የከበረችበት እንዲሁም ደግሞ ታምራታቸው የተገለጠበት በዓል ይታሰባል። እግዚአብሔር አምላካችን ስማቸውን ከጠራናቸውም ካልጠራናቸውም ረድኤተ በረከትን ያካፍልን። እግዚአብሔር ቢወድና ቢፈቅድ በተከታታይ የምንማርበት የትምህርታችን ርዕስ የሚሆነው ነገረ ሃይማኖት መግቢያ የሚል ይሆናል ማለት ነው። ስለዚህ የትምህርቱ ርዕስ ነገረ ሃይማኖት መግቢያ የሚል ነው። በዚህ ትምህርት ውስጥ እንግዲህ የምንማረው ሀልወተ እግዚአብሔርንና ስነ ፍጥረትን ነው። የእግዚአብሔርን መኖርና ስነ ፍጥረትን ማለት የስድስቱን ቀን ስነ ፍጥረት ከዕለተ እሑድ ጀምሮ እስከ አርብ ድረስ ያሉትን ስነ ፍጥረት የምንማርበት ትምህርት ነው። እግዚአብሔር መንፈስ ቅዱስ እውቀቱን ጥበቡን ማስተዋሉን ለሁላችንም ያድለን። ያለንን ጊዜ ለመጠቀምና ሰፋ አድርጎ ለመስጠት ኖት እያጻፍኩ ስለማልሄድ በተቻላችሁ አቅም በራሳችሁ አጠር ያለ ማስታወሻ ለመውሰድ ሞክሩ። ቴሌግራም ምናምን ደግሞ ካላችሁ ደግሞ አጫጭር ኖቶችን ቴሌግራም ላይ ልክላችኋለሁ። ስለዚህ እንደዛ እናደርጋለን ማለት ነው። ወደ ምዕራፍ 1 ላይ እንግባና ለዛሬ እንግዲህ መግቢያ የሚሆኑ ነጥቦችን እንመልከት። ምዕራፍ 1 እንግዲህ ርዕሱ የነገረ ሃይማኖት መግቢያ ነው። የነገረ ሃይማኖት መግቢያ የሚል ርዕስ አለው። ሁሉንም ነገር ከመመልከታችን አስቀድሞ ራሱ ትርጉሙ ራሱ መመልከት አለብን አይደል? ነገር ምንድን ነው? ሃይማኖት ራሱ ምንድን ነው የሚለውን መመልከት ስለሚገባ የቃሉ ትርጉም እንደሚመስል እንመልከት። ነገር ማለት ምን ማለት ነው ከተባለ እገሌ ነገረኛ ነው፣ እገሊት ነገረኛ ነች እንደምትባለው ያለ አይደለም። ነገር ማለት ትምህርት ማለት ነው። በቤተ ክርስቲያናችን ነገረ ብለው ከሚጀምሩ ትምህርቶች መካከል አንዱ ነገረ ሃይማኖት ነው። እና ነገረ ሃይማኖት ማለት ስለ ሃይማኖት የምንረዳበት፣ ስለ ሃይማኖት የምንማርበት ነው። ስለ ሃይማኖት የምንማርበት፣ ስለ ሃይማኖት የምንረዳበት ትምህርት ነገረ ሃይማኖት ይባላል። ስለዚህ አሁን ነገረ ሃይማኖት ማለት፣ ነገር ማለት ትምህርት ከሆነ ነገረ ሃይማኖት ማለት ምን ማለት ነው? ትምህርተ ሃይማኖት ማለት ነው። ነገረ ሃይማኖት ማለት ትምህርተ ሃይማኖት ማለት ነው። ስለ ሃይማኖት የምንማርበት ትምህርት ነገረ ሃይማኖት ተብሎ በቤተ ክርስቲያን ይጠራል። ነገረ ሃይማኖት ምንድን ነው ከተባለ ባጭር ነገረ ሃይማኖት ማለት ማንን እንደምናመልክ ባለቤቱን፣ ለምን እንደምናመልክ ምክንያቱን፣ እንዴት እንደምናመልክ ደግሞ ስርዓቱን የምንማርበት ትምህርት ነው። አሁን በዚህ ትርጉም ሶስት ነገሮችን እንረዳለን። አሁን ያፍታታን እንመለከታቸዋለን። አንደኛ ነገረ ሃይማኖት ወይም ደግሞ ትምህርተ ሃይማኖት ማለት ማንን እንደምናመልክ ባለቤቱን የምንማርበት ትምህርት ነው። ማንን እንደምናመልክ ባለቤቱን የምንማርበት ትምህርት ነው። አሁን የምናመልከው አምላክ ማን ነው ብለን ስንጠይቅ ይህ ትምህርት ያስረዳናል። የምናምነው አምላክ እንዴት ያለ እንደሆነ የሚያስረዳን ትምህርት ነው ነገረ ሃይማኖት። ስለዚህ የምናምነው አምላክ ባለቤቱን የምንረዳበት የምንማርበት ትምህርት ነገረ ሃይማኖት ይባላል። አንድ ትርጉም። ሁለተኛ ነገረ ሃይማኖት ወይም ደግሞ ትምህርተ ሃይማኖት ምንድን ነው ከተባለ ለምን እንደምናመልክ ምክንያቱን የምንማርበት ትምህርት ነው። ለምን እንደምናመልክ ምክንያቱን የምንማርበት ትምህርት ነው። ለምንድን ነው ለፈጠረን አምላካችን የምንገዛው? ለምንድን ነው የምናመልከው ብለን ስንጠይቅ ምክንያቱን የሚያስተምረን ምን ትምህርት ነው? ነገረ ሃይማኖት ነው። ነገረ ሃይማኖት ነው። ስለዚህ ለምን እንደምናመልክ፣ መለከ ማለት ገዛ ማለት ነው። አምልኮት ማለት መገዛት ማለት ነው። ስለዚህ ለምን እንደምናመልክ ለምን እንደምንገዛ የምንማርበት ትምህርት ነገረ ሃይማኖት ይባላል። ሶስተኛ ነገረ ሃይማኖት ወይም ደግሞ ትምህርተ ሃይማኖት ማለት የምናምነውን አምላክ እንዴት እንደምናመልከው ስርዓቱን የምንማርበት ትምህርት ነው። የምናምነውን አምላክ እንዴት እንደምናመልከው ስርዓቱን የምንማርበት ትምህርት ነው። አንድ ሰው እግዚአብሔርን ሊያመልክ የሚገባው እንደ እግዚአብሔር ውዴታና ፈቃድ ነው ወይስ እንደ ራሱ ፈቃድ ነው? እንደማን ፈቃድ ነው? አሁን ለምሳሌ ያክል ለእግዚአብሔር መገዛታችንን ከምንገልጽባቸው ነገሮች መካከል አንዱ ስግደት ነው አይደል? ሌላው ጾም ነው፣ ሌላው ጸሎት ነው አይደለ? ጾሙንም ጸሎቱንም ስግደቱንም ቢሆን ማድረግ የሚገባን በማን ስርዓት ነው? በራሳችን ወይስ በእግዚአብሔር? በእግዚአብሔር ነው። ስለዚህ ስርዓቱን የምንማርበት ነው። እንዴት ነው ልናመልከው የሚገባው? አሁን ለምሳሌ ያክል ሚስጥረ ሥላሴ ተምራችኋል መሰለኝ፣ ተምራችኋል። አሁን ቅድስት ሥላሴን ስናመልክ አንድም አራትም እያልን ነው ነው እንዴ? አንድ እያልን ነው ወይ ደግሞ ሶስት እያልን ነው? አይደለም አይደል? በአካል ሶስት በመለኮት ግን ስንት ናቸው? በአምላክነት አንድ ናቸው እያልን ነው። ለነሱም ደግሞ ልንሰግድላቸው የሚገባው እንዴት ነው? ለምሳሌ ያክል ለአብ የምንሰግደው የባህሪ ስግደት አምላኬ ነህ እያልን፣ ለወልድ ደግሞ የምንሰግደው ደግሞ የጸጋ ስግደት ልክ ለቅዱሳን እንደምንሰግደው ያለ ነው እንዴ? ነው አይደለም። ሶስት አይነት ስግደት አለ። አንደኛው ስግደት ሰጊድ ይባላል። ሰጊድ የሚባለው አምስት የሰውነት አካላት የሚሳተፉበት ነው። ግንባር፣ ሁለት እጅ እና ሁለት ጉልበት ማለት የእግር ይሄ ሎሚ የሚባለው ማለት ነው። እግራችን የሚሳተፍበት ነው። አንድ ሰው ሰገደ የሚባለው እነዚህ አምስት አካላት ምን ላይ ሲያርፉ ነው? መሬት ሲነኩ ነው። መሬት ሲያርፉ ነው። እነዚህ ካላረፉ ግን ሰገደ አይባልም። አየር ላይ ብትመለስ ሰገድክ አይባልም። ይሄ ሰጊድ ይባላል። ሁለተኛው አስተብርኮ ነው። አስተብርኮ የሚባለው ከአንገት ዝቅ ከወገብ ሸብረክ ብለን እግራችንም ዝቅ አድርግተን እንደዚህ ማለት ነው። ይሄ አስተብርኮ ነው። ይሄ አስተብርኮ ይባላል። ሶስተኛው ደግሞ አድንኖ ይባላል። አድንኖ ቅዳሴ መጨረሻ ላይ ዲያቆኑ ምን ይላል? አድንኖ ይላል አይደል? አድንኖ ሲባል እንዴት ነው? ስገዱ ነው? አስተብርኮ ነው? ምንድን ነው አድንኖ? ከአንገት ምን ብቻ ዝቅ። አድንኖ እሱ ነው። ስለዚህ ለአብ ለወልድ ለመንፈስ ቅዱስ፣ ለአብ ሰጊድ፣ ለወልድ አስተብርኮ፣ ለመንፈስ ቅዱስ አድንኖ ነው የምናደርገው? አይደለም፣ አይደለም አይደል? ጸሎት ስንጸልይ ውዳሴ ማርያም ለአብ ለወልድ ለመንፈስ ቅዱስ ስንት ስግደት እንሰግዳለን? አንድ ስግደት እንሰግዳለን እንላለን አይደል? ስለዚህ የምንሰግደው አንድ ስግደትን ነው። ለአብ ለወልድ ለመንፈስ ቅዱስ እያልን አንለይም። አንድ የአምልኮ ስግደት እንሰግድላቸዋለን። ይሄንን እያልን ግን የምንሰግደው ግን ስንት ጊዜ ነው? ስንት ጊዜ ነው የምንሰግደው? ሶስት ጊዜ አይደል የምንሰግደው? ያ ማለት ምን ማለት ነው? አንድ ጊዜ ሰግዳለሁ ማለት የተለየ መሆኑን ለማስረዳት ነው እንጂ ከቁጥር ጋር የተያያዘ አይደለም። ስለዚህ ነገረ ሃይማኖት ትርጉሙን ስንመለከተው ሶስት ነገሮችን ይነግረናል ማለት ነው። አሁን የጻፋችሁት ነው። አሁን የጻፋችሁት ነው። አንደኛ የምናመልከውን አምላክ ባለቤቱን ይነግረናል። ሁለተኛ ለምን እንደምናመልከው ምክንያቱን ይነግረናል። ሶስተኛ ደግሞ እንዴት እንደምናመልከው ስርዓቱን ይነግረናል ማለት ነው። ስለዚህ ነገረ ሃይማኖት ወይም ደግሞ ትምህርተ ሃይማኖት ማለት ማንን እንደምናመልክ ባለቤቱን፣ ለምን እንደምናመልክ ምክንያቱን፣ እንዴት እንደምናመልክ ደግሞ ምኑን የምንማርበት ትምህርት ነው፣ ስርዓቱን የምንማርበት ትምህርት ነው። ስለዚህ ነገር ምን ማለት ነው? እየረሳሁት እኮ ነው። ነገር ምን ማለት ነው? ትምህርት ማለት ነው። ሃይማኖትስ ምን ማለት ነው? እሱን እንመልከት አይደል? ሃይማኖት ምን ማለት ነው? ሃይማኖት ምን እንደሆነ የምንተረጉመው በሶስት መንገድ ነው። አንደኛ በመዝገበ ቃላታዊ ትርጉም እንመለከታለን። ሁለተኛ ደግሞ የምንመለከተው በምስጢራዊ ትርጉም ነው። ሶስተኛ ደግሞ ሆሄያዊ ትርጉም። እስኪ ሆሄያዊ በሉ። በሱ ትርጉም እንግዲህ እንመለከታለን ማለት ነው። ተራ በተራ እንመልከታቸው። አንደኛ በመዝገበ ቃላታዊ ትርጉም ወይ ደግሞ በመዝገበ ቃላታዊ ፍቺ ስንመለከት አለቃ ኪዳነ ወልድ ክፍሌ ሃይማኖት ምን ማለት እንደሆነ ሲተረጉሙ እንዲህ ይላሉ። ሃይማኖት ማለት በቁሙ ማመን፣ መታመን፣ ጽኑ ተስፋ፣ የአምልኮት ባህል፣ በልብ በረቂቅ ሐሳብ የሚሳል ማለት ነው ይላሉ። ለእናንተ ቀለል እንዲላችሁ ሃይማኖት ማለት ሃይመነ ከሚል የግዕዝ ግስ የወጣ ሲሆን ትርጉሙ ማመን መታመን ማለት ነው። ይህን አምስቱ አዕማደ ምስጢራትን ስትማሩ ሃይማኖትን ተርጉሞላችኋል አይደለ? በዚህ መልክ አይደለ? ሃይማኖት ማለት ሃይመነ ከሚል የግዕዝ ግስ የወጣ ሲሆን ትርጉሙም ማመን መታመን ማለት ነው። ማመን መታመን ማለት ነው። ማመን ምንድን ነው? መታመንስ ምንድን ነው? አይደለ? ሃይማኖት ማለት ማመን መታመን ከሆነ ማመንስ ምንድን ነው? መታመንስ ምንድን ነው ከተባለ እሱን እንመልከት። ደግሞ ማመን ማለት በስጋ ዓይን አይቶ፣ በስጋ ጆሮ ሰምቶ፣ በስሜት ሕዋሳት መርምሮ ሊደረስበት የማይቻለውን በርህቀት ሩቅ በመሆንና በርቀት በረቂቅነት ያለውን ይሆናል ይደረጋል ብሎ መቀበል ነው። አሁን በስሜት ህዋሳት ከመመርመር ውጪ ነው ማለት ነው ማመን የሚባለው። ለምሳሌ ያክል እግዚአብሔር እንዳለ እናምናለን ወይስ አናምንም? እናምናለን አናምንም? እንዴት ነው? ዳሰን ነው? ዳሰን ነው እንዴ? አይተነው ነው አይደለም አይደል? አዎ። ስለዚህ አሁን ማመን ማለት በስጋ ዓይን አይቶ፣ በስጋ ጆሮ ሰምቶ፣ በስሜት ህዋሳት መርምሮ ሊደረስበት የማይቻለውን በርህቀት ሩቅ በመሆንና በርቀት በረቂቅነት ያለውን ያለው ይሆናል ይደረጋል ብሎ መቀበል ነው። በምሳሌ ሳስረዳችሁ ግልጽ ይሆንላችኋል። መታመን ማለት ምንድነው ከተባለ ይሆናል ይደረጋል ብለው በእምነት ለተቀበሉት ነገር እንዲሆን እንዲደረግ ተግባራዊ ምላሽ መስጠት ነው። መታመን ማለት ይሆናል ይደረጋል ብለው ለተቀበሉት ነገር እንዲሆን እንዲደረግ ተግባራዊ ምላሽ መስጠት ነው። ለምሳሌ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው የሚለውን በእምነት ተቀብሎ ቅዱስ ስጋውና ክቡር ደሙን መቀበል ምንድነው? መታመን ነው። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው የሚለውን በእምነት መቀበልስ ምንድነው? ማመን ነው። እንጨምር ምሳሌ የማርቆስ ወንጌል ምዕራፍ 16 ቁጥር 16 ላይ ምን ይላል? ያመነ የተጠመቀ ይድናል አይደል? ይሄንን ያመነ የተጠመቀ ይድናል የሚለውን በእምነት መቀበል ምንድነው? ማመን ነው። መጠመቅስ? አምነን መጠመቅስ መታመን ይባላል ማለት ነው። መታመን ይባላል። ለእግዚአብሔር የሚሳነው ነገር አለ? የለም። የለም። በጣም ጥሩ። ለእግዚአብሔር የሚሳነው ነገር የለም ብሎ በእምነት መቀበል ምንድነው? ምንድነው? ማመን ወይስ መታመን? ማመን ነው። በጣም ጥሩ፣ ማመን ነው። መታመን ደግሞ እንዴት ነው ካልከኝ፣ የሆነ ችግር ሲገጥም፣ የሆነ ፈተና ሲገጥም ለእግዚአብሔር እኮ የሚሳነው ነገር የለም ብለህ ሐሳብን፣ ችግርን፣ ጭንቀትን ሁሉ ለማን መጣል ነው? ለእግዚአብሔር መጣል ነው። አሁን ብዙን ጊዜ እናምናለን፣ ግን ምን አናደርግም? አንታመንም አይደል? እግዚአብሔር በሁሉ ቦታ እንዳለ እናምናለን አናምንም? ኃጢአት ስንሰራስ እግዚአብሔር በሁሉ ቦታ እንዳለ ይታወቀናል? አይታወቀንም አይደል? ዮሴፍን ስትመለከቱ ኦሪት ዘፍጥረት ምዕራፍ 39 ላይ የጲጢፋራ ሚስት አብረን እንተኛ አለችው አይደል? ማንም የለም አብረን እንተኛ አለችው። በይሳሌ ምን አለ? እንዴት በእግዚአብሔር ፊት ይሄንን ታላቅ ኃጢአት አደርጋለሁ አለ። ክርስቲያን የሚኖረው ልክ እንደ ዮሴፍ ነው። መታመን የሚባለው በዮሴፍ ደረጃ መኖር ነው። ምን ማለት ነው? እግዚአብሔር የማደርገውን ነገር ያይብኛል ብሎ መኖር ነው። የምታደርጉትን እያንዳንዷን ነገር እግዚአብሔር እንደሚያይባችሁ ታውቃላችሁ። አሁን አንዳንድ ህንፃ ላይ ስትመለከቱ በካሜራ እይታ ውስጥ ኖት የሚል ንባብ ተለጥፎ ታገኛላችሁ አይደለ? አንዳንድ ቦታዎች ላይ ተለጥፎ ተለጥፎ አለ። በዚህ ንባብ የተነሳ ይሄንን ንባብ ያነበበ ሰው እዛ ህንፃ ውስጥ ሲገባ አገባቡና አወጣጡ እንዴት ነው? በጥንቃቄ ነው ወይስ ያለ ጥንቃቄ ነው? ለምን? ካሜራ፣ አቤት፣ ካሜራ ምን ስለሚያደርገው? ስለሚያየው አይደል? ስለሚያየው። አስቡት። ለምድራዊ ካሜራ በዚህ ልክ ከተጠነቀቅን ለፈጣሪስ ካሜራ ወይ ደግሞ እግዚአብሔርስ እኮ ከላይ ሆኖ እኮ ያየናል። ደግሞ እኮ እኛ እኮ ግሩምነቱ ምን ታውቃላችሁ? ዓለም እንኳን የተያዘችው በማን እጅ ላይ ነው? አይገርምም? በእግዚአብሔር እጅ ላይ ሆነን ስንበድል፣ በእግዚአብሔር እጅ ላይ ሆነን ስንደባደብ፣ በእግዚአብሔር እጅ ላይ ሆነን እኮ ነው ኃጢአት የምንሰራው እኮ። በህይወታችሁ የሆነ ችግር ሲገጥማችሁስ በእግዚአብሔር እጅ ላይ እንዳላችሁ ታስባላችሁ? ምንም አልሆንም። ለምን? እኔ እኮ ያለሁት በማን እጅ ላይ ነው ትላላችሁ። መታመን ማለት እሱ ነው። ግልጽ ነው። ማመን ምን እንደሆነ መታመን ምን እንደሆነ በጣም ጥሩ። ይሄ እንግዲህ መዝገበ ቃላታዊ ትርጉሙ ነው። ሁለተኛውን ትርጉም እንመልከት። ሚስጥራዊ ትርጉም ወይ ደግሞ ሚስጥራዊ ፍቺ። ሚስጥራዊ ፍቺ ሃይማኖት ምን ማለት እንደሆነ በሚስጥራዊ ትርጉም ስንመለከት ሃይማኖተ አበው መቅድም ላይ ለሃይማኖት ትርጓሜ እናገኛለን። ምን አልኳችሁ? ሃይማኖተ አበው፣ የአበው ሃይማኖት ማለት ነው። አንድ ሰው እስኪ ጥያቄ ልጠይቃችሁ። ሃይማኖተ አበው የሚባል መጽሐፍ እንዳለ የሚያውቅ ከእናንተ መካከል፣ ሃይማኖተ አበው የሚባል መጽሐፍ እንዳለ የሚያውቅ፣ ፍቅር እስከ መቃብር የሚባል መጽሐፍ እንዳለ የሚያውቅ እስኪ? አታውቁም? ታውቃላችሁ አይደል? እስኪ ያነበበ ምን ነው የጽድቅ ጥያቄ አስመሰላችሁ?
ቀላል ጥያቄ ነው አይደል? በቃ ካላነበብክ አላነበብኩም ነው። ካነበብክስ አንብቤ ያለው ነው። አንድ ሰው ሌሎች መጽሐፍትን ከማንበቡ ከፍቅር እስከ መቃብር መጽሐፍ ከሌሎችም መጽሐፍት አስቀድሞ ሊያነባቸው ከሚገቡ መጽሐፍቶች መካከል ቅድሚያ የሚሰጠው ሃይማኖተ አበው ነው። ለምን? እኛ የምናምነው ሃይማኖት የኛ ብቻ ስላልሆነ የአበው ስለሆነ። ቅዱስ ዮሐንስ አፈወርቅ የሚያምነው ሃይማኖትና እኛ የምናምነው ሃይማኖት አንድ ነው። ቅዱስ አግናጤዎስ የሚያምነው፣ ቅዱስ አትናቴዎስ፣ ሰለስቱ ምዕት፣ 318ቱ ሊቃውንት የሚያምኑት ሃይማኖት የኛ ሃይማኖት ነው። ግራ እንዳይገባችሁ እንጂ ቅዱስ ሚካኤልም ቅዱስ ገብርኤልም መላእክትም የሚያምኑት የኛውኑ ሃይማኖት ነው። ኦርቶዶክስ ተዋህዶን ነው የሚያምኑት። ተዋህዶን ነው የሚያምኑት። እና ይሄንን መጽሐፍ የማያነብ ሰው በአባቶቹ ድንበር ተከልሎ መጠበቅ አይችልም። ማለት አባቶቹ ያሰመሩለት ድንበር አለ። ከዚህ አትለፍ፣ ከዚህ አትትረፍ ብለው ያስቀመጡት ነገር አለ። እማናነበው ከሆነ ድንበሩን እንተላለፋለን ወይስ አንተላለፍም? እንተላለፋለን። ስለዚህ አባቶቻችን ካስቀመጡልን መንገድ እንዳንወጣ ይህንን መጽሐፍ ማንበብ ይገባናል። ከመናፍቃን፣ ከተለያዩ ሰዎች፣ ከሚያታልሉ ሰዎች እንዳንወድቅ፣ ማለት ፈተና አምጥተውብን በእነሱ ምክንያት እንዳንወድቅ ይህንን መጽሐፍ ልናነበው ይገባናል። እና አባቶቻችን ሃይማኖትን ባስተማሩበት መጽሐፍ ላይ መቅድሙ ላይ ሃይማኖት ምን ማለት እንደሆነ ሲያስቀምጥ እንዲህ ይላል። ትንሽ ረዘም ያለ ስለሆነ ላንብብላችሁ። ከዛ ባጭር ባጭር እነግራችኋለሁ። ሃይማኖት ማለት ከሁሉ በፊት የነበረ፣ ሁሉን አሳልፎ የሚኖር፣ ፍጥረቱን ሁሉ የፈጠረ፣ ማንኛውንም ነገር ካለመኖር ወደ መኖር ያመጣ፣ ለእርሱ ግን አስገኝ አሳላፊ የሌለበት፣ በአንድነት በሶስትነት ያለ ሁሉን ቻይ የማይለወጥ አምላክ መኖሩን ማመን ነው ይላል። ማመን ነው። ስለዚህ ሃይማኖት ምን ማለት ነው ከተባለ እግዚአብሔር መጀመሪያ የለውም፣ እግዚአብሔር መጨረሻ የለውም። እግዚአብሔር መጀመሪያ የሌለው መጀመሪያ ነው። እግዚአብሔር መጨረሻ የሌለው መጨረሻ ነው ብሎ ማመን እሱ ሃይማኖት ነው። ለዚህ ዓለም አስገኝ አለው ብሎ ማመንም ምንድነው? ሃይማኖት ነው። አሁን የምናየው ስነ ፍጥረት አበባ ሲፈነዳ ታውቃላችሁ፣ ፈንዲሻ ሲፈነዳ ታውቃላችሁ። ልክ እንደዛ ሆኖ የተከሰተ አይደለም። ፈጣሪ አለው። የሚኖረውም በስርዓት ነው። መጋቢ አለው። በስርዓት የሚመራ አምላክ አለው። ይህንን ማመን ሃይማኖት ነው። ማንኛውንም ነገር ካለመኖር ወደ መኖር ያመጣ አምላክ አለ ብሎ ማመን ሃይማኖት ነው። ይህ አምላክ ደግሞ በአንድነትና በሶስትነት ያለ ነው ብሎ ደግሞ ማመንም ሃይማኖት ነው። እንደገና ይህ አምላክ ደግሞ ሁሉን ቻይ ነው፣ ምንም የሚሳነው ነገር የለም ብሎ ማመን፣ ይህ አምላክ ደግሞ የማይለወጥ ነው ብሎ ማመን ሃይማኖት ነው። እንጨምር። ለምሳሌ ያክል እኛ በራሳችን ነው የመጣነው ነው እንዴ? ማለት ወደዚህ ዓለም ማለት ነው። ነው እንዴ? ከእናትና ከአባታችን ነው አይደል የተወለድነው? አዎ እንደዛ ነው። ስለዚህ አሁን ለምናየው ዓለም ማስገኛ አለው፣ ፈጣሪ አለው። ነገር ግን ለፈጣሪ ሳስገኛ አለው አለው እንዴ? የለውም። ስለዚህ ይህንን ማመን ሃይማኖት ይባላል። ሁለተኛ ሃይማኖት ማለት ፍኖተ እግዚአብሔር ወይም የእግዚአብሔር መንገድ ማለት ነው። ምን አልኳችሁ? ሃይማኖት ማለት ነው የእግዚአብሔር መንገድ ማለት ነው። ፍኖተ እግዚአብሔር ወይም ደግሞ የእግዚአብሔር መንገድ ማለት ነው። ሃይማኖት ማለት የእግዚአብሔር መንገድ ማለት ነው። በእግዚአብሔርና በእኛ መካከል ያለ መንገድ ሃይማኖት ነው። ግዕዛን ያላቸው ፍጡራን ወደ እግዚአብሔር የሚጓዙበት፣ ፈጣሪም ወደ ፍጡራኑ የሚያደርገው ጉዞ እርሱ ሃይማኖት ይባላል። ስለዚህ ሃይማኖት ወደ እግዚአብሔር የምንደርስበት ነው ማለት ነው። ወደ ማን? ወደ እግዚአብሔር የምንደርስበት፣ እግዚአብሔርን የምናይበት፣ ከእግዚአብሔር ጸጋ የምንቀበልበት የህይወት መንገድ ነው። እስኪ ጥያቄ ልጠይቃችሁ። እዚህ ጋር ቤታችሁ የሆነ በዚህ ቀጥ ብላችሁ ብትሄዱ ቤታችሁ ትደርሳላችሁ? ትደርሳላችሁ ወይ? አትደርሱም አይደል? አይ እንደዚህ ሄዳችሁ እንዲዞሩ አይደለም ወይ ደግሞ እንዲዞሩ አይደለም፣ ቀጥ ብላችሁ ብትሄዱ ማለት ነው። አትደርሱም አይደል? ትደርሳላችሁ? አትደርሱም አይደል? ስለዚህ አሁን ወደ ቤታችሁ የምትሄዱበትን መንገድ እንዴት ነው? ትወዱታላችሁ ወይስ አትወዱትም? አንወደውም። ሽታው ነው እንዴ? ሽታ ያለው ከዚህ የተነሳ ከሆነ ብዬ እኮ እንወደዋለን አይደል? በጣም ጥሩ። ወደ ቤታችን የምንደርስበትን መንገድ እንደምንወደው ሁሉ ወደ እግዚአብሔር የምታደርሰንን ሃይማኖት ልንወዳት ይገባል ወይስ አይገባም?
ይገባል። በዚህ ስንሄድ እንዴት ነው ወደ ቤታችን እንደርሳለን? በሌላ መንገድም ብንሄድ ወደ እግዚአብሔር ልንደርስ አንችልም ማለት ነው። አሁን መጽሐፍ ቅዱስ ላይ የተለያዩ መንገዶች እንዳሉ ይናገራል። እነሱን እንመለከታለን። አስቀድመን ግን በትንቢተ ኤርሚያስ ምዕራፍ 6 ቁጥር 16 ላይ ያለውን እንመልከት። ትንቢተ ኤርሚያስ ምዕራፍ 6 ከቁጥር 16፣ ትንቢተ ኤርሚያስ ምዕራፍ 6 ቁጥር 16 ላይ እንዲህ ይላል፣ በመንገድ ላይ ቁሙ ተመልከቱም፣ የቀደመችውንም መንገድ ጠይቁ፣ መልካሚቱ መንገድ ወዴት እንደሆነች እወቁ፣ በእርሷም ላይ ሂዱ፣ ለነፍሳችሁ መድኃኒትን ታገኛላችሁ ይላል። በምን ላይ ቁሙ? በምን ላይ ቁሙ? በመንገድ ላይ ቁሙ አይደል? ስለዚህ ምን ማለት ነው? አሁን እናንተ እንዲህ ደግሞ ብላችሁ ደግሞ እንዳትረዱት። መንገድ ላይ ወጥታችሁ ቀጥ ከዛ ደግሞ መመልከት፣ በየት በኩል ነው መንገዷ፣ የቀደመችው መንገድ በየት በኩል ነች ብላችሁ እንደዛ ጠይቁ አይደለም። መንገድ የተባለ ምንድን ነው? ሃይማኖት ነው። ሃይማኖት ላይ ቁሙ፣ ተመልከቱ። የቀደመችው መንገድ የቀደመችው ሃይማኖት የትኛዋ እንደሆነች እወቁ። አሁን እኛ ቅድም የነገርኳችሁ ለዛ ነው። የቀደመችው ነች። የአዳም ሃይማኖት ኦርቶዶክስ ተዋህዶ ናት። የቅዱሳን መላእክትም ሃይማኖታቸው ኦርቶዶክስ ተዋህዶ ነው። ኦርቶዶክስ ተዋህዶ ነው። ስለዚህ መጀመሪያ ላይ መቆም ይገባል በቀናችቱ መንገድ ወይ ደግሞ በሃይማኖት ላይ መቆም ይገባል። ከዛ መመልከት ይገባል። ከዛ መጠየቅ ይገባል። በእሷ ላይ ደግሞ መሄድ ይገባል። በእሷ ላይ ከሄድን በኋላ ደግሞ ምን እናገኛለን? ለነፍሳችን እረፍትና ህይወት እናገኛለን። ነገር ግን ቅን ባልሆነ መንገድ፣ ልክ ባልሆነ መንገድ ብንሄድ ግን የሚገጥመን ለነፍሳችን ስቃይ፣ ለነፍሳችን ጉዳት ይሆናል ማለት ነው። ስለዚህ ይህንን ማወቅ ይገባል። መዝሙር 15 ቁጥር 11 ላይ ቅዱስ ዳዊት የህይወትን መንገድ አሳየኝ ይላል። መዝሙር 15 ቁጥር 11 ላይ የምን መንገድ? ስለዚህ የህይወትን መንገድ አሳየኝ ካለ የምን መንገድ አለ ማለት ነው? የህይወት ተቃራኒ የሞት መንገድ አለ ማለት ነው። የሞት መንገድ አለ። አሁን የህይወት መንገድ የተባለች ሃይማኖት ናት። ስለዚህ የህይወት መንገድ የተባለችውን ሃይማኖትን አሳየኝ እያለ ነው። ጌታችን አምላካችን ኢየሱስ ክርስቶስ ስለ ራሱ ከተናገራቸው ነገሮች መካከል አንዱ በዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ የተገለጸ ነው። የዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ እንዲህ ይላል። እስኪ በሉ፣ አነ ውእቱ ፍኖተ ጽድቅ ወሕይወት፣ የእውነትና የህይወት፣ እስኪ በሉ በአማርኛ ደግሞ፣ መንገድ እኔ ነኝ። መንገድ ማን ነው? እግዚአብሔር ራሱ። ስለዚህ የሃይማኖት እውቀት ከእግዚአብሔር በእግዚአብሔር ወደ እግዚአብሔር የሚያደርስ ነው። የሃይማኖት እውቀትን የምናውቀው ከራሱ ከእግዚአብሔር ነው። የምንሄደውም ደግሞ ክርስቶስ በሄደበት መንገድ ነው። ምን ብሎናል? ከኔ ምን በሉ ብሏል? ተማሩ አይደል? ስለዚህ እሱ በሄደበት መንገድ እንሄዳለን። ከዛስ እሱ በሄደበት መንገድ ሄደን ወደ ማን እንደርሳለን? ወደ እግዚአብሔር እንደርሳለን ማለት ነው። ወደ እግዚአብሔር እንደርሳለን። ስለዚህ የእውነትና የህይወት መንገድ እኔ ነኝ ብሎ አስተምሯል። ሲያስተምርም ደግሞ ምን ብሎናል? የማቴዎስ ወንጌል ምዕራፍ 10 ቁጥር 5 ላይ፣ የማቴዎስ ወንጌል ምዕራፍ 10 ቁጥር 5 ላይ እስኪ በሉ፣ ፍኖተ አሕዛብ ኢትሁሩ፣ በአሕዛብ መንገድ አትሂዱ። በአሕዛብ መንገድ ማለት ለምሳሌ ያክል አንድ ሙስሊም በዚህ በኩል ከሄደ እንዳትሄዱ በዚህ መንገድ ማለት ነው፣ ማለት ነው አይደለም አይደል? የአሕዛብ መንገድ የተባለች ጣዖት ማምለክ ናት። ስለዚህ ምን አታድርጉ ማለቱ ነው? ጣዖት አታምልኩ ማለቱ ነው። ጣዖት አታምልኩ ማለት ነው። አንድ ነገር ልጨምርላችሁ። የማቴዎስ ወንጌል ምዕራፍ 7 ከቁጥር 13 ጀምሮ ወደ ጥፋት የምታደርስ ሰፊ በር ሰፊ መንገድ አለችና ወደ እርሷም የሚገቡ ብዙ ናቸው። ቁጥር 14 ወደ ሕይወት የምታደርስ እጅግ ጭንቅ በር እጅግ ጭንቅ መንገድ አለችና ይላል። አሁን ስንት አይነት መንገድ እንዳለ ነገረን። ስንት አይነት መንገድ አለ? ሁለት አይነት መንገድ አለ። አንደኛው ሰፊ ነው፣ አንደኛው ደግሞ ምንድን ነው? ጠባብ በሉ እንጂ፣ ጠባብ። ስለዚህ ሰፊ በር ሰፊ መንገድ አለ፣ ጠባብ በር ጠባብ መንገድ አለ። በጣም ጥሩ። በሰፊ በር ወይ ደግሞ በሰፊው መንገድ ላይ የሚጓዙት ብዙዎች ወይስ ጥቂቶች? ብዙዎች አለን። በጣም ጥሩ። በጥቂት በር በጥቂት መንገድ ላይ ደግሞ የሚጓዙት እንዴት ያሉ ሰዎች ናቸው? ጥቂቶች ናቸው። በጣም ጥሩ፣ በጣም ጥሩ።
ከዛስ ምን ይላል? ወደ ሕይወት የምታደርስ ደግሞ ሚላት አለ። ወደ ሕይወት የምታደርሰው መንገድ ግን እንዴት ያለችዋ ነች? ጠባቧ በር ነች። ለምሳሌ ያክል እስኪ አንድ ጥያቄ ልጠይቃችሁ። ለምሳሌ የኢትዮጵያ ሕዝብ በጠቅላላ ሁሉም ኃጢአተኛ ቢሆንና እናንተ ብቻችሁን ጻድቅ ብትሆኑ እግዚአብሔር እናንተን እንዴት ነው በመልካም መንገድ ይቀበላችኋል? ይቀበላችኋል? ይሄ ሁሉ ሰው ተለውጦ እናንተ ባትለወጡ እግዚአብሔር እንዴት ነው ደስ ይሰኝባችኋል በእናንተ? ሁሉም ኃጢአት ሲሰራ እናንተ ብቻችሁን ኃጢአት ሳትሰሩ ብትቆዩ ጎበዝ ይልሃል። አንተም ብቻህን ገነት ያስገባሃል? ያስገባሃል። የሰማችሁ ነው፣ ያስገባሃል። ኦሪት ዘፍጥረት ምዕራፍ 6 ላይ እኮ ስትመለከቱ እኮ ኖህ በትውልዱ ፍጹምም ጻድቅም ሰው ነበረ ብሎ ይናገራል። በዛ ዘመን የነበሩ ሰዎች ሁሉም በኃጢአት ላይ ሲማቅቁ ኖህ ግን ብቻውን ጻድቅ ሆኖ ተገኘ። ታዲያ እንዴት ነው እግዚአብሔር ማንን አተረፈ? ማንን አተረፈ? ኖህን ብቻውን። ስለዚህ ዓለም ስትለወጥ አብራችሁ አትለወጡ። የእግዚአብሔር ሕግ የምትለወጥ አይደለችም። እግዚአብሔር ፈቃዱን ላደረጉ ለሚወዱት ነው መንግስተ ሰማያትን የሚያወርሰው። በተቃራኒ ለሚሆኑት መንግስቱን አያወርስም። ኃጢአትን የምንሰራ ከሆነ ሊያወርሰን አይችልም። ስለዚህ ሰዎች ሁሉ ከፉ ብላችሁ አብራችሁ ልትከፉ አይገባም። አንድም ብትሆኑ የእናንተ ዋጋችሁ በእግዚአብሔር ዘንድ ትልቅ ዋጋ ስላለው ማለት ነው። ስለዚህ አሁን ወደ ህይወት የምታደርስ ያላት የትኛዋን በር ነው? የትኛዋን በር ነው? ጠባቧን። በጣም ጥሩ፣ ጠባቧ። አሁን ሰፊ ትርጓሜውን እናስቀምጥ። ሰፊ በር፣ ሰፊ መንገድ የተባለች ኦሪት ናት። ኦሪት የሚወድህን ውደድ፣ የሚጠላህን ጥላ ትላለች። ጠባብ በር፣ ጠባብ መንገድ የተባለች ደግሞ ወንጌል ናት። ወንጌል ምን ትላለች? ጠላትህን ውደድ ትላለች። ከባድ ነው አይደል? ጭንቅ ነው ለስጋ ማለት ነው። ጭንቅ ነው። ተጨማሪ ሰፊ በር ሰፊ መንገድ የተባለች ፈቃደ ስጋ ናት። ጠባብ በር ጠባብ መንገድ የተባለች ደግሞ ፈቃደ ነፍስ ናት። እስኪ ጥያቄ ልጠይቃችሁ። ከመደነስና ከማሸብሸብ የቱ ደስ ያሰኛችኋል? አይ ተው እንጂ፣ ተው እንጂ፣ እየተዋወቀን እየተዋወቀን የቱ ነው ደስ የሚያሰኘን? ከመዘመርና ከመዝፈን ሌሊት ተነስቶ ከመጸለይና ሌሊት እንደ በሬ ከመጋደም የቱ ይሻላል? ደስ የሚያሰኛል መጋደም አይደል? ለጥ ማለት። እስኪ ጾም ሲመጣ ደስ የሚለው እስኪ ደስ የሚለው ጾም ሲመጣ wonderful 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 ጾም መጣ እኮ የሚል አለ። ሊፈታ እኮ ነው የሚል ግን ብዙ ነው አይደለ? አዎ፣ ሳይጾም እኮ የስጋ ቤትን ወረፋ እኮ የሚያስጨንቅ እኮ እርሱ እኮ ነው። አሁን ጾመ ሐዋርያት አለ አይደል? አይደለ? ከባድ እኮ ነው። አሁን የቄስ ጾም ነው ይላል አይደለ? የቄስ ምግብ አለ አይባልም እኮ። ጾም ጾም ሲሆን ለቄሶች አይደል? ጾም ጾም ሲሆን ለቄሶች ይደረጋል። ነገር ግን ቤተክርስቲያን ምዕመኖቿ እንዲጾሟቸው ከሰራቻቸው ሰባት የአዋጅ አጽዋማት መካከል አንዱ ጾመ ሐዋርያት ነው። አንድ ክርስቲያን ነኝ ብሎ የሚያስብ ሰው ይሄንን ጾም ሊጾም ይገባል። ካልጾመ ከኃጢአት ስለሚቆጠርበት ከኃጢአት ይቆጠራል። እኔ ግርም ደግሞ የሚያሰኘኝ ደግሞ ምን ታውቃላችሁ? በዚህ በጾመ ሐዋርያት የማይጾሙ ሰዎች ጾሙ ሲፈታ ጠዋት ላይ ቤተ መቅደስ ሳይሆን ስጋ ቤት ሲሰለፉ ነው። በጣም እኮ ነው የሚያስደንቀው አይደል እንዴ? ስጋ ቤት ቅዳሴ የተጀመረ ይመስላል። ስጋ ቤት ኪዳን ምናምን የተጀመረ ይመስላል አይደል? በሌሊት እኮ ነው የሚሰለፉት እኮ። ቤተ መቅደስ ለመሄድ እኮ በዛ ሰዓት እኮ አይነሳም እኮ ለስጋ ሲሆን። እንዴ ማታ እኮ ስንት ነገር አለ፣ በሬ እኮ ገዝተናል ይላል እና ቁጭ ብሎ ሊጠብቅ ይችላል። እግዚአብሔርን እያመሰገነ ግን ላያድር ይችላል ስትመለከቱት። እና አሁን ደስ ያሰኘናል የፈቃደ ስጋ። ብዙዎች የሚከተሉት የትኛውን ነው? መዘመሩን ወይስ መዝፈኑን? መጾሙን ወይስ እንዳገኙ መብላቱን? መብላቱን አይደል? ሌሊት ተነስቶ ማመስገኑን መጸለዩን ወይስ ተጋድሞ ማደሩን? በቃ በጣም ጥሩ። ፈቃደ ስጋ እንግዲህ ሰፊ መንገድ ሰፊ በር ትባላለች። ሶስተኛ ሰፊ በር ሰፊ መንገድ የተባለች ባለጸጋን መጹት፣ ድሃን ጹም ማለት ነው። ጠባብ በር ጠባብ መንገድ ደግሞ የተባለች ባለጸጋን ጹም፣ ድሃን መጹት ማለት ነው። አሁን ሀብታም የሆነን ሰውዬ መጹት ብትሉት እንዴት ነው? ኧረ ደስ እንደሚሉ አይደል? አይደል እንዴ? ንስሐ እንኳን ሲገባ እኮ የንስሐ አባቱ ዘንድ ሄዶ አባቴ ጾም ግን እንዳይሉኝ ይላቸዋል እኮ። ጾም ግን እንዳይሉኝ፣ መጾት ችግር የለው፣ ገንዘብ አለው በቃ መስጠት ነው አይደለ? ጾም ሲባል ከባድ ነው። ምግብ አተን እኮ የምንቆየው ቆይታ እኮ ጾም አይባልም። ምግብ ኖሮ እኮ ነው እ እስከ ጊዜው ድረስ ተከልክለን ስንቆይ ነው ጾም የሚባለው። ምግብ ከሌለማ እኮ ረሃብ ነው። ይሄ ጾም አይደለም። እና አሁን ድሃውን ጾም ቢሉት እንዴት ነው? ደስ ይለዋል አይደል? ኑሮ ራሱ ምንድን ነው ይላል? ጾም ነው ይላል አይደለ? በቃ እንደዛ ነው የሚለው። ባለጸጋውን አሁን እንዴት ነው ጾም ቢሉት ይጨንቀዋል አይደለ? ጠባብ በር የተባለች ከዚህ የተነሳ ነው። ድሃ መጽውት ቢሉት ይሳሳል አይደለ? ያያል አይደለ? ሀብታሙስ መስለጥ ላደርግ ይችላል። የለበትም አይ ገንዘብ። ቀጥሎ ግን ምን ይላል? የበግ ለምድ ለብሰው ከሚመጡ በውስጣቸው ነጣቂ ተኩላ ከመሰሉ ከእነርሱ ተጠበቁ ይላል። የምን ለምድ ለብሰው? የበግ ለምድ ለብሰው ከሚመጡ ተጠበቁ ይላል። እችን ትንሽ እንዲረዳችሁ አንድ ታሪክ ልንገራችሁ። አንበሶች መንገድ በሚሄዱበት ሰዓት ላይ ሁለት ወደል የሆኑ አህዮችን አገኙ። ወፋፍራም የሆኑ አህዮችን አገኙ። ከዛ እነዛን ያዝ አረጉና ገደሏቸው። መብላት ጀመሩ። ከዛ መጠራራት ጀመሩ። ሶስት አራት የነበሩት እየበዙ መጡ። ሲበሉ ማን አያቸው? አያ ጅቡ አያቸው። ጅብ ተመለከታቸው። ሄዶ ከነርሱ ጋር እንዳይበላ አስቸጋሪ ነው አይደል? ከባድ ነው። የማይችላቸው ናቸው። ስለዚህ ካሁን ካሁን በልተው ጠግበው አስተርፈው ይሄዱልኛል ብሎ ይጠብቃል። ቢጠብቅ ቢጠብቅ ይቀንሳሉ ሲል ጭራሽ እየጨመሩ መጡ። እና መቼስ እንግዲህ እስኪ ሄዱልኝ ብሎ ጉድጓድ ውስጥ ቀና ብሎ እያየ መጠበቅ ጀመረ። ከአንበሶቹ መካከል አንዱ ጠገበና፣ መቼስ ሰው ሲጠግብ አይደል እንጣጥ እንጣጥ ማለት የሚያምረው፣ እንጣጥ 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 እያለ ሳያቅ የጅብ ጉድጓድ ውስጥ ገባ። ከዛ የጅብ ጉድጓድ ውስጥ ሲገባ ጅቡ ሳብ አድርጎ አስገባውና እኔ ብተው አንተ አልተውከኝም ብሎ ሳብ አርግቶ ቆዳውን ገፈፈውና ቆዳውን ለበሰው። አሁን አይለዩኝም አለ። ከጉድጓዱ ወጣ። ወደ እነሱ መሄድ ጀመረ። ኮቴ ሲሰሙ ዞር ዞር አሉ። ባዩት መልኩ የነሱ ነው። በምልክት ጠሩት። ና አሉት። ምን አሉት? ና አሉት። ከዛስ ጋበዙት፣ ብላ አሉት። መብላት ጀመረ። እነሱ ሁለት ሶስት ጊዜ የሚበሉትን እሱ አንድ ጊዜ እጭድ። ሰማችሁ ነው። እነሱ ሁለት ሶስት ጊዜ የሚበሉትን እሱ አንድ ጊዜ ቅርድድ ያደርጋል። እና ግራ ገባቸውና ቆይ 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 አሉት። አቆመ። መልክ የኛ አበላል ግን የጅብ ነው አሉት። መልኬ ማን ነው? አበላልስ አመልካቸው ሃይማኖተኛ መስለው ነገር ግን ውስጣቸው ግን መናፍቅ የሆኑ መምህራን አሉና ከነርሱ ተጠበቁ። መልካቸው እውነተኛ መስሎ ውስጣቸው ግን ሐሰተኛ ከሆኑ መምህራን ተጠበቁ ማለት ነው። ክርስቶስ ውስጣቸው ስጋዊ፣ ውጫቸው ወይ ደግሞ መልካቸው ደግሞ መንፈሳዊያን ከሚመስሉ ተጠበቁ ማለት ነው። አሁን እንደዚህ ያሉ አይደል? የሉም አሉ አይደለ? ላይ ላያቸው የሚያምር ነው አይደል? መዳን ከኢየሱስ ውጭ የለም፣ እንድንበት ዘንድ የተሰጠን ስም ይህ ነው ይላል። ኢየሱስ ክርስቶስ አምላክ ነው ይላል። አይ ውስጥ ስገባ ግን ስትመለከታቸው ግን እንደዛ አይደለም። ፍጡር ነው ይሉታል እኮ እነሱ። አምላክ አድርገው እኮ አይቀበሉትም። መናፍቃንን ከሩቅ ስትመለከታቸው ለክርስቶስ ተቆርቋሪ መስለው ይታዩሃል። ቀረብ ብለህ ስትመለከታቸው ግን ሲሰድቡ ታገኛቸዋል ይላል አንድ አባት። ከባህሪ አባቱ ከአብ ከባህሪ ሕይወቱ ለይተው ከመንፈስ ቅዱስ ለይተው ፍጡር ይሉታል፣ ፍጡር ይሉታል። ስለዚህ የበግ ለምድ ለብሰው ከሚመጡ ተጠበቁ ማለት እውነተኞች መስለው ከሚመጡ ሐሰተኞች፣ መንፈሳዊያን መስለው ከሚመጡ ስጋውያን፣ ሃይማኖተኞች መስለው ከሚመጡ መናፍቃን ተጠበቁ ማለት ነው። ስለዚህ ቤተክርስቲያን ላይ ቆመው ሌላ ትምህርት የሚያስተምሩ ሊኖሩ ስለሚችሉ ከነዚህ እንግዲህ ልንጠበቅ እንደሚገባን ጌታችን አምላካችን ኢየሱስ ክርስቶስ አስተምሮናል ማለት ነው። እንድንጠበቅ እግዚአብሔር አምላካችን ይርዳን። ሶስተኛ ትርጉም ማለት ሁለተኛው ተመለከተናል። ሁለተኛው ሃይማኖት ማለት በሚስጥራዊ ትርጉም ሲፈታ ፍኖተ እግዚአብሔር፣ የእግዚአብሔር መንገድ ነው። ወደ እግዚአብሔር የምንደርስበት ነው። እግዚአብሔርን የምናይበት ነው። ከእግዚአብሔር ጸጋ የምንቀበልበት ነው። ጸጋ ማለት ስጦታ ማለት ስለሆነ ከእግዚአብሔር ስጦታ የምንቀበልበት የህይወት መንገድ ነው። ሶስተኛ ትርጓሜ በሚስጥራዊ ትርጉም ስንመለከት ሃይማኖት ማለት እግዚአብሔር ራሱን ለፍጡራኑ ለሰውና ለመላእክት የገለጠው መግለጥ ነው። እግዚአብሔር ራሱን ለፍጡራኑ ለሰውና ለመላእክት የገለጠው መግለጥ ነው። እግዚአብሔር ራሱን ለፍጡራኑ ወይም ለመላእክትና ለሰው የገለጠው መግለጥ ሃይማኖት ይባላል። የቅዱስ ጳውሎስ መልእክት ወደ ጢሞቴዎስ አንደኛ መልእክት አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ፣ አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ እንዲህ ይላል። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ እንዲህ ይላል፣ እግዚአብሔርንም የመምሰል ምስጢር ያለ ጥርጥር ታላቅ ነው፣ በስጋ የተገለጠ፣ በመንፈስ የጸደቀ፣ ለመላእክት የታየ፣ በአሕዛብ የተሰበከ፣ በዓለም የታመነ፣ በክብር ያረገ ብሎ ይናገራል። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 16። ስለዚህ ሃይማኖት እግዚአብሔር ራሱን ለፍጡራኑ ለሰውና ለመላእክት የገለጠው መግለጥ ነው። የገለጠው መግለጥ ነው። ምን ፈልገ ነው? ጥቅሱን ፈልገ ነው። አንደኛ ጢሞቴዎስ ስዞር አልሰማኸኝም። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 16 በስጋ የተገለጠና ለመላእክት የታየ ይላል። ስለዚህ አሁን ሃይማኖት ማለት የተገለጠው መያዝ ነው። እግዚአብሔር ለፍጡራኑ ተገልጧል። ለምሳሌ ያክል ለመላእክት፣ በመላእክት ዘንድ እንግዲህ ሽብር እንደሆነ ከዚህ ቀደም በተለያየ ትምህርት ሰምታችሁት ይሆናል ብዬ አስባለሁ። ወደፊት ግን እኛም ስለምንመለከተው በዛ ሰዓት ላይ ሰፋ አድርገን እንመለከተዋለን። አይቴ መጻእነ፣ ከየት መጣን፣ ማን ፈጠረን፣ መኑ ፈጠረን፣ ማን ፈጠረን ብለው ታውከው ነበረ። ኋላ ላይ ሴጣን ራሱን ምን አድርጎ አቀረበላቸው? አምላክ አድርጎ አቀረበላቸው። አነ ፈጣሪሆሙ ለእሉ ፍጡራን፣ ለእናንተ ፈጣሪያችሁ እኔ ነኝ። አነ ገባሬሆሙ ለእሉ ግቡራን፣ ለእናንተ ሰሪያችሁ እኔ ነኝ አላቸው። በኢሳ ላይ ይጠራጠሩ አሉ፣ የተቀበሉት አሉ። እንደ በቅዱስ ገብርኤል ደግሞ ቃል ደግሞ ጸንተው ደግሞ የቆዩ ደግሞ አሉ። ንቁም በበህላዌነ እስከ ንረክቦ ለአምላክነ፣ የፈጠረን አምላክን እስክናውቀው እስክናገኘው ድረስ በያለንበት ጸንተን እንቁም ደግሞ ያሉ አሉ። እዛ ኋላ ላይ እግዚአብሔር ለይኩን ብርሃን አለ፣ ብርሃን ይሁን አለ። ወዝንቱ ብርሃን ኮኖሙ ጥበበ እንዲል ይሄ ብርሃን እውቀት ሆኖላቸው፣ እግዚአብሔር በፍጥረቱ ይታወቃል አይደል? በፍጥረቱ ስለሚታወቅ ይሄ ብርሃን እውቀት ሆኗቸው ምን ብለው አመሰገኑ? ቅዱስ እግዚአብሔር አብ፣ ቅዱስ እግዚአብሔር ወልድ፣ ቅዱስ እግዚአብሔር መንፈስ ቅዱስ ብለው አመሰገኑ። ስለዚህ እግዚአብሔር ራሱን ለመላእክት በብርሃን አማካኝነት ገልጾላቸዋል። ለአዳምም ደግሞ በጣም በብዙ መልክ ተገልጾለታል። ስለዚህ እግዚአብሔር ለፍጡራኑ የገለጠው መግለጥ ሃይማኖት ይባላል። እግዚአብሔር ደግሞ ለኛ የገለጠልን ልንቀበለው ልንረዳው በምንችለው ልክ ነው። ጥያቄ ልጠይቃችሁ። መጽሐፍ ቅዱስ የተጻፈው ለማን ነው? ለማን ነው? ሀ ለአህያ፣ ለ ለመላእክት፣ ሐመርሃ ለሰው፣ መ ለካልእ ፍጥረታት። ለማን ነው? መጽሐፍ ቅዱስ የተጻፈው ለማን ነው? ለማን ነው? ለሰው ነው። ስለዚህ እግዚአብሔር ራሱን ከገለጸባቸው መንገዶች መካከል አንዱ መጽሐፍ ቅዱስ ነው። መጽሐፍ ቅዱስ ደግሞ የተጻፈው ለሰው ከሆነ ሰው ሊረዳው በሚችል ቋንቋ ነው የተጻፈው ማለት ነው። አሁን መላእክት ሊረዱት በሚችሉት ቋንቋ ቢጻፍ ኖሮ መጽሐፍ ቅዱስን እኮ የሚያነቡም አይኖርም ነበር። አይገባንማ፣ አንረዳውማ። እና እግዚአብሔር ራሱን የገለጸልን ልንቀበለው በምንችለው መጠን ነው። ከዋለበት እየዋሉ ካደረበት እያደሩ 3 ዓመት ከ3 ወር ለተማሩት ለሐዋርያት ለደቀ መዛሙርቱ ጌታችን አምላካችን ኢየሱስ ክርስቶስ እንዳላችሁ ታውቃላችሁ? የምነግራችሁ ብዙ ነገር ነበረኝ፣ ነገር ግን አሁን ልትሸከሙት አትችሉም አላቸው። በደንብ ሰማችሁት?
እስኪ በሉት፣ የምነግራችሁ አለ አለ። እሺ፣ የምነግራችሁ ስትሄድ ንገረኝ። እሺ፣ ሐሳባችሁ ሲበተንባችሁ በተቻላችሁ አቅም ለመሰብሰብ ሞክሩ። እሺ፣ እስኪ በሉ፣ የምነግራችሁ ብዙ ነገር ነበረኝ፣ ነገር ግን አሁን ልትሸከሙት አትችሉ። የተረዳችሁ ነው። 3 ዓመት ከ3 ወር የተማሩት ሐዋርያት ከማን ነው? ከእግዚአብሔር እኮ ነው። ከሱ ተምረው ነገር ግን ምን አላቸው? የምነግራችሁ ብዙ ነገር ነበረኝ። ንባብ ከትርጓሜ፣ ትርጓሜ ከምስጢር እኮ አስተምሯቸው እኮ ነው። ነገር ግን ምን አላቸው መጨረሻ ላይ? የምነግራችሁ ብዙ ነገር ነበረኝ። ስለዚህ ማወቅ ያለባችሁ በሃይማኖት ዘንድ ከምናውቀው እማናውቀው ይበዛል። አምስቱ አዕማደ ምስጢራትን የተማራችሁት ለማወቅ ነው እንዴ? ለማወቅ መስሏችሁ ነው እንዴ? ለማድነቅ እኮ ነው የምትማሩት እኮ፣ ለዛ እኮ ነው። ለማመን እኮ ነው። አንዳንዱ ነገር ገብቷችሁ ነው እንዴ? አንድ ሲደመር አንድ ሁለት እንደሚባለው ገብቷችሁ ነው የተቀበላችሁት? ነው እንዴ? አይደለም። ከምናውቀው የማናውቀው ይበልጣል። ወደፊት ትንሽ ሰፋ ሰፋ እያደረግን ስንመጣ እዛ ላይ በደንብ እንመለከተዋለን። ጥቅሱን ግን የምታገኙት የቅዱስ ዮሐንስ ወንጌል ምዕራፍ 16 ቁጥር 12 ላይ ነው። የቅዱስ ዮሐንስ ወንጌል ምዕራፍ 16 ቁጥር 12 ላይ። ስለዚህ እግዚአብሔር ፍጡራኑ ሊረዱት በሚችሉት ልክ የተገለጠበት መገለጥ እርሱ ሃይማኖት ይባላል ማለት ነው። ሃይማኖት ይባላል። ይሄ እንግዲህ በሚስጥራዊ ትርጉሙ ነው። ሶስተኛ የምንመለከተው በሆሄያዊ ትርጉም ነው። ሆሄያዊ ትርጉም ነው። ፊደል ታውቃላችሁ? ፊደል እስኪ የሚያውቅ፣ ፊደል የሚያውቅ፣ ፊደል አታውቁም? ታውቃላችሁ? እሺ፣ በተቻላችሁ አቅም ያው መልሱ። ሆሄ ምንድን ነው? ሆሄ ምንድን ነው? ቃል ምንድን ነው? አማርኛ ክፍለ ጊዜ ዛሬ ጀመር። ሆሄ ምንድን ነው? በጣም ብዙ ሰው እኮ አያውቅም ሆሄ ምን እንደሆነ። አይ ፊደል አይደለም፣ ፊደል ሌላ ነው። ፊደል አሁን ከሀ እስከ ፐ ያለው የፊደል አሁን ገበታው ከሀ እስከ ፐ ያለው እሱ ነው ፊደል የሚባለው ሙሉ ማለት ነው። እሱ ፊደል ይባላል። ሆሄ ግን ምንድን ነው? አንዱ ፊደል ሆሄ ይባላል። ለምሳሌ ያክል ሀሌታው ሀ ብቻውን ምንድን ነው? ሆሄ ነው። ቃል ደግሞ የሚባለው ሁለት ሆሄ ነው፣ ወይ ደግሞ ከሁለት በላይ ሆሄ ማለት ነው። ለምሳሌ ያክል በ ሆሄ ነው። በላስ ቃል ይሆናል ማለት ነው። ቃል ይሆናል። ስለዚህ አሁን ሆሄያዊ ስላችሁ ሃይማኖት ብለናል አይደል? ሀ ምን ማለት ነው? ይህ ምን ማለት ነው? ማ ምን ማለት ነው? ኖ ምን ማለት ነው? ት ምን ማለት ነው የሚለው ነው የምንመለከተው። ሀ ምን ማለት ነው ከተባለ ሀሎ ማለት ነው፣ አለ ማለት ነው። ሀ ማለት ሀሎ አለ ማለት ነው። ይህ ማለት ይሄሉ ማለት ነው። ይሄሉ ይኖራል ማለት ነው። ይኖራል ማለት ነው። ማ ደግሞ ማለት ማእምረ ህቡአት፣ ማእምረ ህቡአት በአማርኛ የተሰወረውን፣ የተደበቀውን፣ የተሸሸገውን የሚያውቅ ማለት ነው። ማእምረ ህቡአት፣ ማእምረ ማእምረ ህቡአት፣ የተሰወረውን፣ የተደበቀውን፣ የተሸሸገውን የሚያውቅ። ኖ ደግሞ ማለት፣ አንዴ ደግምላችኋለሁ ሙሉውን። ኖ ደግሞ ማለት ኖላዊ፣ ኖላዊ እረኛ ጠባቂ ማለት ነው። እረኛ ጠባቂ ማለት ነው። እረኛ ጠባቂ ማለት ነው። ት ማለት ደግሞ ትጉህ፣ ት ደግሞ ማለት ትጉህ፣ ትጉህ የማይደክም የማያንቀላፋ ማለት ነው። የማይደክም የማያንቀላፋ ማለት ነው። ሀ ማለት ሀሎ አለ ማለት ነው። ይህ ማለት ይሄሉ ይኖራል ማለት ነው። ማ ደግሞ ማለት ማእምረ ህቡአት የተሰወረውን፣ የተደበቀውን፣ የተሸሸገውን የሚያውቅ ማለት ነው። ኖ ደግሞ ማለት ኖላዊ እረኛ ጠባቂ ማለት ነው። ት ደግሞ ማለት ትጉ የማይደክም የማያንቀላፋ ማለት ነው። በሉ አሁን እናንተ ሀ ስላችሁ ትነግሩኛላችሁ ምን እንደሆነ።
ተግባብተናል። ያው እንዲያዝላችሁ እኮ ሀ ምን ማለት ነው? እሺ ይህ አይ በግዕዝ መጀመሪያ ይሄሉ በአማርኛ ይኖራል። ማእምረ ህቡአት እስኪ በሉ። እሺ ምን ማለት ነው? የተሰወረውን፣ የተደበቀውን፣ የተሸሸገውን የሚያውቅ። ኖ ምን ማለት ነው? ኖ ስላችሁ no እንግሊዘኛው አይደለም። እሺ ኖ ማለት ኖላዊ አይደል? ምን ማለት ነው? እረኛ፣ ጠባቂ። ት ምን ማለት ነው? ትጉ ምን ማለት ነው? የማይደክም፣ የማያንቀላፋ። በጣም ጥሩ። ስለዚህ በሆሄያዊ ትርጉም ስንመለከት ቅድመ ዓለም የነበረ፣ ዓለምን አሳልፎ የሚኖር፣ የተሰወረውን የሚያውቅ፣ የማያንቀላፋ፣ የማይደክም እረኛ አለ ብሎ ማመን ነው ሃይማኖት ማለት። አሁን እግዚአብሔር ሲጠብቅ አይደክምም፣ ሲጠብቅ አይተኛም። ኧረ እንደውም አያንጎላጅም። ማንጎላጀት ታውቃላችሁ? ምናልባት በእድሜ የገፋ ሰው አጋጥሟችሁ ከሆነ ቤትም ካለ ታያላችሁ እንደዚህ አይነት ነገር፣ ማንጎላጀት የሚባለውን ነገር። አባባ ይተኙ እንጂ፣ አይ እንቅልፍ ያልመጣም ይላሉ። ነገር ግን አንዴ ወደፊት ይሉና ወደቁ ስትሉ ይመለሳሉ። ማንጎላጀት ማለት እንደዛ ነው። እንዲህ ይላል፣ ሄድና ይመለሳል ማለት። አንዳንዱ እንደዚህ ያለ ያንጎላጅ ሲጠብቅ እንደዚህ አይደለም ነው። አሁን አስባችኋል? ዓለም በእግዚአብሔር እጅ ነው የተያዘችው አይደለ? በእግዚአብሔር እጅ ነው የተያዘችው። አሁን እግዚአብሔር ቢተኛ አስባችኋል? ዓለም ከመኖር ወደ አለመኖር ትዘዋወር ነበር። ዓለም በእጁ እንደተያዘ ሲነግራቸው ክርስቶስ አትተኛም ብሎ ቅዱስ ጴጥሮስ ጠየቀው። ከዛ በኋላ ላይ እንዲረዳው ብሎ ምን አደረገለት? እንደ ብርጭቆ ነገር እጁ ላይ ያስቀመጠለት። እዛ እቺ ዓለም ነች ብሎ አሳየው። እሺ አለ። ጴጥሮስ የሆነ ሰዓት ላይ እንቅልፉ መጣና እጁ ላይ ያዘችውን ጣላት። አየ እኔ ብተኛ ዓለም ምን ትሆናለች? ልክ እንደዚህ ትሆናለች። ስለዚህ ቅድመ ዓለም የነበረ፣ ዓለምን አሳልፎ የሚኖር፣ የተሰወረውን የሚያውቅ፣ የማያንቀላፋ፣ የማይደክም እረኛ አለ ብሎ ማመን ምንድነው? ሃይማኖት ነው። ስለዚህ በሆሄያዊ ትርጉሙ ይሄ ይመስላል። ሃይማኖት ምን ማለት እንደሆነ በዚህ መልክ ከተረዳን ሃይማኖት ምንድን ነው? ሃይማኖት ምንድን ነው? ሃይማኖት ምንድን ነው? ስምንት ነጥቦችን እንመለከታለን። እነዚህ ስምንት ነጥቦች የሃይማኖትን ምንነት የሚያብራሩ የሚገልጡ ነጥቦች ናቸው። እስኪ እነሱን እንመልከት። ስለ ሃይማኖት ማወቅ አለብን አይደል? መጀመሪያ ከዛ በኋላ ደግሞ እንገባለን። በጣም ሁላችሁም አይናችሁ እየበራ የምትማሩት ስነ ፍጥረት ላይ ሲደርስ ነው። አይናችሁ እየበራ ኧረ እባክህ እንዴት እንዴ እንደዚህም አለ እያልክ ትማራለህ። እዛ ላይ ሲደርስ አሁን ዋና አሁን አምስቱ አዕማደ ምስጢራት አሁን ትምህርቱ ሲሰጥ ይመጣል። የሰማችሁ ነው። እና አሁን ሲያዛጋ ወዲያው የመስቀል ምልክት እንደዛ ማለት ያጠርጥ በስመ አብ ወወልድ ወመንፈስ ቅዱስ ማለት ነው። ሃይማኖት ምንድን ነው ሲባል አንደኛ ሃይማኖት የተሰጠ ነው። ሃይማኖት ምን ያለ ነው? የተሰጠ ነው። የይሁዳ መልእክት ቁጥር 3 ላይ፣ የይሁዳ መልእክት አንድ ምዕራፍ ብቻ ነው ያለው። ግን እንዳትሰኙ ይሁዳ ስላችሁ ጌታን አሳልፎ የሰጠው ማለት አይደለም። ከ72ቱ አርድእት አንዱ የሆነ የአረጋዊ ዮሴፍ ልጅ ነው። ያ ማለት የሰሎሜ ወንድም ማለት ነው። ድንግል ማርያም በምትሰደድበት ጊዜ አብራት የተሰደደች ሰሎሜ አለች አይደል? የእሷ ወንድም አንዱ ይሁዳ ነው። ያዕቆብም የሚባል አለ። ከ72ቱ አርድእት የተቆጠሩ ናቸው። ያዕቆብም ይሁዳም ማለት ነው። ግልጽ ነው። ያው ያ በ30 ብር የሸጠው ይሁዳ መልእክት ጻፈ እንዳትሉ፣ እሱ አይደለም። እሺ፣ እሺ። እንዲህ ይላል፣ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት ይላል። ስለዚህ ሃይማኖት ምን ያለ ነው? የተሰጠ ነው። ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ስለሚል ማለት ነው። ስለተሰጠ ስለሚል ሃይማኖት ምን ያለ ነው? የተሰጠ ነው። አሁን በዚህ ቃል እስኪ በሉት አንዴ በደንብ እንዲያዝላችሁ። ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት። አሁን በዚህ ውስጥ ምን እንደሚያስረዳ ታውቃላችሁ? ሶስት ነገሮችን ይነግረናል። ሶስት ነገሮችን። አንደኛ ሃይማኖት ለማን እንደተሰጠ ይነግረናል። ሃይማኖት የተሰጠው ለማን ነው? መጀመሪያ ሲጀምሩ ምንድን ነው ያላችሁት? ለቅዱሳን ነው የተሰጠው። የተሰጠ ነው ሲባል የተሰጠው ለቅዱሳን ነው። ስንት ጊዜ እስኪ በሉ። አይ ስንት ጊዜ በሉ ነው ያልኳችሁ። አንድ ጊዜ አይደለ? ለቅዱሳን አንድ ጊዜ ስለሚል በምን አይነት ሁኔታ እስኪ በሉ ፈጽሞ። ሶስት ጥያቄዎችን መለሰልን ማለት ነው። ፈጽሞ አመጣላችኋለሁ። ፈጽሞ ሲል ያለ ቀረኝ ያለ መቀናነስ ማለት ነው። ፈጽሞ አሁን የተሰጠው አንድ ጊዜ ነው። አስቀድመን ግን ለቅዱሳን የሚለውን እንመልከት። ስለዚህ ሃይማኖት ከእግዚአብሔር ለቅዱሳን የተሰጠ ነው ማለት ነው። ሰጪ እግዚአብሔር ነው፣ ተቀባይ ደግሞ ቅዱሳን ናቸው። ስለዚህ ሃይማኖት የተሰጠው ለማን ነው? ከማ? ከእግዚአብሔር። ሃይማኖት ደግሞ የተሰጠው ደግሞ አንድ ጊዜ ነው። አንድ ጊዜ ነው። የሆነ ጊዜ ደግሞ ለሆነ አካል የሚሰጥ አይደለም። አንድ ጊዜ ነው የተሰጠው። በቃ አንድ ጊዜ፣ አንድ ጊዜ። የሆነ ሰዓት ላይ ትንሽ እየቆየ መልኩን እየቀየረ እስልምና ሆኖ የሚመጣ ሃይማኖት የለም። ሃይማኖት በራሱ አንድ ነው። ብዙ ሃይማኖት የለም። አንድ ሃይማኖት ብቻ ነው ያለው። ብዙ ሃይማኖት የሚባል ነገር የለም። አንድ ጊዜ ነው ደግሞ የተሰጠውም ደግሞ ሃይማኖት ሲሰጥስ እንዴት ነው ከተባለ ፈጽሞ ነው፣ ያለ መቀነስና ያለ ቀረኝ ነው። አሁን የሆነ ጊዜ እግዚአብሔር ተገልጦ ለሙሴ እኮ ሕጉን ስሰጠው እኮ ያስቀረውበት ነገር ነበረ፣ ያስቀረውበት ነገር ነበረ። ከኔ በቀር ሌሎች አማልክትን አታምልክ አይሁኑልህ ብዬ ነግሬው ነበረ። የዛ ሰዓት ላይ እኮ ስነግረው ሌሎች አማልክት እኮ ያሉ አልመሰለኝም ነበረ። አሁን በደረስኩበት እውቀት ደረጃ ሌሎች አማልክት ስላሉ እናንተም ከኔ ውጭ ሌሎች አማልክትን አምልኩ ይላል እንዴ? ይላል አይልም። በቃ አንድ ጊዜ ነው የተሰጠው። ያንን የተሰጠውን የሚሽር ሌላ የተሰጠ ነገር ካለ ይሄ ከሰይጣን የመጣ እንጂ ከእግዚአብሔር አይደለም። አሁን አንዳንድ እምነቶችን ስትመለከቷቸው update አላቸው፣ update ያደርጋሉ፣ ተሐድሶ አላቸው፣ ለውጥ አላቸው። Update እያደረጉ የሚሄዱ እኮ አሉ። ገና እያስተካከሉ እየሰሩ እየሰሩ። አሁን እኮ ማወቅ ያለባችሁ ኦርቶዶክስ ተዋህዶ እኮ ተሰርታ ያለቀች ነች። ሌላ አንተ እንድትሰራ ምንም ነገር አይጠበቅብህም። የተሰራውን ነገር አንተ ምን ማድረግ ነው? መቀበል ነው። እናትህ ምግብ ሰርታ ካመጣችልህ በኋላ ምንድን ነው የምታደርገው? ድጋሚ ትሰራዋለህ? መብላት ነው። በቃ አለቀ። መቀበል ነው፣ መቀበል ነው። ስለዚህ ሃይማኖት የተሰጠው ፈጽሞ ስለሆነ ተሐድሶ ለውጥ አያስፈልገውም ማለት ነው። ሃይማኖት አይታደስም የሚባለው ከዚህ የተነሳ ነው። የተሰጠው እንዲህ ስለሆነ፣ ፈጽሞ ስለሆነ። መች መች ነው ደስ የሚላችሁ? አብይ ጾም ሲመጣ ነው ወይስ ባለ 50 ሲመጣ? አቤት፣ አሁን እኮ በጣም ብዙ ሰዎች ታውቃላችሁ፣ እንዲሁም እውነቱን ልንገራችሁ፣ መዝሙርን ከሚወድ ሰው ይልቅ ዘፈንን የሚወድ ሰው በመናፍቃን ለመማረክ እድሉ ሰፊ ነው። ለምን? አንተም አሁን የምታዳምጠው ዘፈን ነው። እዛም ስትገባ የምታሳየው ምንድን ነው? ዘፈን ነው። ስለዚህ ዘፈን ስለሚወድ፣ መደነስ ስለሚወድ እዛ ይደነሳላ። ቤተክርስቲያንስ አንዳንድ እኮ አሉ እኮ የሚደንሱ የሉም? አሉ አሉ። ጉራግኛ ተው እንጂ ቤተክርስቲያን ደግሞ ጉራግኛ መጣችሁ። አረ የለም ተው። ባይሆን መዝሙር እየዘመሩ ሲያሸበሽቡ ዳንስ የሚያደርጉ ሰዎች አሉ። ሌላ ማለት እንዲህ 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 እያሉ ምንድን ነው እንዲህ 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 እንደ ሰፌድ እንደዚህ የሚያበጥሩ አሉ። እንደዛ አይደለም። የክርስቶስን መከራ እያሰብን አይደለም? መውደቅ መነሳቱን አይደለም የምናስበው። ስናሸበሽብ እኮ እንዲህ ዝቅ እያለን እኮ የምናሸበሽበው እኮ ለዛ እኮ ነው። ወደ ግራ ወደ ቀኝ የምናደርገው እኮ ወደ ግራ ወደ ቀኝ መንገላታቱን ለማሰብ ነው እንጂ እንዲህ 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 ምንድን ነው? ክርስቶስን ወደ ላይ ወደ ታች አድርገውታል። አይመጣም እኮ፣ አይሆንም እኮ፣ አይሆንም። ስለዚህ ሃይማኖት የተሰጠ ስለሆነ ይጠብቁታል፣ ያወርሱታል እንጂ ላድሰው ላሻሽለው አይባልም። ስለዚህ ሃይማኖት አንደኛ የተሰጠ ነው። ምን ያለ ነው? ሃይማኖት ለማን የተሰጠ ነው? ከማ ስንት ጊዜ እንዴት ባለ ሁኔታ ፈጽሞ። በጣም ጥሩ። ሁለተኛ ሃይማኖት ምንድን ነው ሲባል የሚቀበሉት ነው። ሃይማኖት ምን የሚያደርጉት ነው? የሚቀበሉት ነው። የዮሐንስ ወንጌል ምዕራፍ 17 ቁጥር 8 ላይ፣ የቅዱስ ዮሐንስ ወንጌል ምዕራፍ 17 ቁጥር 8 ላይ እንዲህ ይላል። እስኪ በሉ እሺ፣ እየጻፋችሁ ነው። የዮሐንስ ወንጌል ምዕራፍ 17 ቁጥር 8 የሰጠኸኝን ቃል አማጽፉ ናችሁ ማለት በሉ። እሺ፣ የሰጠኸኝን ቃል ሰጥቻቸዋለሁና እነርሱም ተቀበሉት። ምን አደረጉት? ሰጪማ ወይ ደግሞ አቀባይማ እግዚአብሔር። ተቀባይስ? ሐዋርያቱ። ሐዋርያቱ ተቀባይ ይሆናሉ ማለት ነው። ስለዚህ የሚቀበሉት ነው። አሁን የሚቀበሉት ነው ሲባል እንዴት ነው? በ experiment አረጋግጠን ምናምን በስሜት ሕዋሳት ደርሰንበት ምናምን ነው የምንቀበለው ነው እንዴ? አይደለም። የሚቀበሉት ነው ማለታችን ሃይማኖት ተቀብለው ወይም አምነው የሚያውቁት እንጂ አውቀው የሚቀበሉት ወይንም የሚያምኑት አይደለም። በሃይማኖት ማመን ይቀድማል እንጂ ማወቅ አይቀድምም። በሳይንስ ግን ምን ይቀድማል? ምን ይቀድማል? አረ ማወቅ በሉ። አንድ ነገር በእጅ ካልዳሰስከው በአይን ካላየኸው እንዳታምን ይላል እኮ theory ው እኮ ሳይንሱ። ነገር ግን በአሁኑ ሰዓት ያለው ነገሩ ቀድሞም የነበረውም እንደዛው ነው። ሳይንሱ ራሱ እምነት ሆኗል አይደል እንዴ? ቀለል ያለ ጥያቄ ጠይቃችሁ፣ ኬሚስትሪ ትምህርት ታውቃላችሁ ትልልቆቹ እዚህ ውስጥም ትኖራላችሁ ብዬ አስባለሁ። Hydrogen plus O2 is equal to what? What? H2O, water አይደለ? በጣም ጥሩ። It is true or false? አይተሃል? ውሸት እኮ ነው። ይሄንን ትምህርት የሚያስተምሩ ነገር ግን ውሃ የሌላቸው ሀገራት የሉም አሉ። ታዲያ ይሄ ነገር እውነት ከሆነ ለምን እዛ hydrogen plus O2 አርግተው ለምን ውሃ ያመጡ? ስንት የተቸገረ ቦታ ስንት የተቸገሩ አሉ አይደለ? በውሃ። ኧረ እኛም እንቸገራለን ውሃ እየጠፋ። ስለዚህ ሃይድሮጅንና ኦክሲጅንን እያቀላቀልን መጠጣት ነበር አይደል? ውሸት እኮ ነው። በውሃ ውስጥ ሃይድሮጅንና ኦክሲጅን አለ ማለትና ሃይድሮጅን ሲደመር ኦክሲጅን ውሃ ይሆናል ማለት አንድ አይደለም። ለመጀመሪያ ጊዜ ዓለምን የዞራት ማን ነው? ማን ነው? ማጄላን ነው። አይተሃል? አላየህም እኮ። ሳይንስ እኮ ነው እየተማርክ ያለው። ራሱ ሳይንሱ ምን ይላል? አቤት ማየት አለብህ ይላል አይደል? አይደለ? ጨረቃን ረገጥን ይላል። መሬት ትዞራለች ይላሉ አይደለ? እውነት ሐሰት? እውነት ሐሰት? እና አንድ ጊዜ ምን ሆነላችሁ መሰላችሁ? አንድ አባት መሬት ትዞራለች ብለው ነገሯቸው። እንዴ ቢያዩት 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 አዞርም። ከዛ እስቲ ምናልባት ቆሜባት ስለሆነ እንዳይሆን ብለው አስበው ዛፍ ላይ ወጡ። ምን ላይ ወጡ? ዛፍ ላይ ወጡና ዝቅ ብለው ሲመለከቱ ዞረባቸው። የሰማችሁ ነው። እሳቸው ከዛ መጨረሻ ላይ ምን አሉ? ለካ ሲዞርባቸው ነው መሬት ትዞራለች ያሉት አሉ። ናሁን ሳይንሱ ምንድነው የሚለው? መጀመሪያ ማወቅ አለብህ ይላል እኮ። ነገር ግን ማወቅ አለብህ ብሎ ይነግራል እንጂ ሲያስተምርህ ግን ማመን አለብህ ብሎ ነው። በሃይማኖት ግን የሚቀድመው ምንድን ነው? ማመን ነው። በማመን ነው ወደ ማወቅ የምትደርሰው። ካላመንክ አታውቅም። እንደዛ ነው። በመጽሐፍ ቅዱስ እስቲ እናስደግፈው። ቅዱስ ጴጥሮስ የዮሐንስ ወንጌል ምዕራፍ 6 ቁጥር 69 ላይ፣ የዮሐንስ ወንጌል ምዕራፍ 6 ቁጥር 69 ላይ እኛስ ይላል የሕያው እግዚአብሔር ልጅ ክርስቶስ አንተ እንደሆንክ አምነናል አውቀናልም ይላል። የዮሐንስ ወንጌል ምዕራፍ 6 ቁጥር 69 ላይ እኛስ የሕያው እግዚአብሔር ልጅ ክርስቶስ አንተ እንደሆንክ አምነናል፣ እሺ አውቀናልም፣ አውቀናል አምነናልም ይላል። መጀመሪያ ምንን ነው የሚያስቀድመው? ማመንን ነው። ስለዚህ አሁን የሚቀበሉት ነው ስንል አውቀው የሚቀበሉ ወይ ደግሞ አውቀው የሚያምኑት ማለታችን ሳይሆን አምነው የሚያውቁት ነው ማለታችን ነው፣ በተቃራኒ ማለት ነው። ስለዚህ የሕያው እግዚአብሔር ልጅ ክርስቶስ እርሱ እንደሆነ ማወቅ የምትችለው መጀመሪያ ምን ስታደርግ ነው? ስታምን ነው። ቅዱስ ጳውሎስም እንዲህ ይላል ኤፌሶን ምዕራፍ 4 ቁጥር 13 ላይ፣ ኤፌሶን ምዕራፍ 4 ቁጥር 13 ላይ ሁላችን የእግዚአብሔር ልጅ በማመንና በማወቅ ወደሚገኝ አንድነት ይላል። ኤፌሶን ምዕራፍ 4 ቁጥር 13 ላይ ሁላችን የእግዚአብሔር ልጅ በማመንና በማወቅ ወደሚገኝ አንድነት ይላል። መጀመሪያ ምንን ያስቀደመው? ማመንን፣ ከዛስ ማወቅን። ስለዚህ መጀመሪያ ማመን ይገባል ማለት ነው። ስለዚህ ሃይማኖት የሚቀበሉት ነው ስንል አምነው የሚቀበሉት ማለታችን ነው። ተቀብለው የሚያውቁት ማለታችን ነው እንጂ አውቀው የሚቀበሉት ወይም አውቀው የሚያምኑት አይደለም። ሃይማኖትን የምንቀበለው እንዴት ነው ከተባለ ዝም ብለን ነው።
ሳናረጋግጥ ዝም ብለን ነው የምንቀበለው። ለምንድን ነው ሃይማኖትን ዝም ብለን የምንቀበለው ከተባለ ከእውቀት በላይ ስለሆነ። ከምን በላይ ስለሆነ? ከእውቀት በላይ ስለሆነ። እስኪ ነፋስ እንዳለ እስኪ አረጋግጡልኝ። አቤት፣ ነፋስ እንዳለ አረጋግጡልኝ እስኪ። እስቲ ይዘሊና ነፋሱን አያመጣውም አይደል? ሊያመጣ ይችላል። ነፋስ መኖሩን ግን እናውቃለን አናውቅም? እናውቃለን። ነፋስ መኖሩን በምን እናውቃለን? ይኸው ቆርቆሮን ባይነድብንም ቆርቆሮን ግን ምን እያደረገው ነው? እያንቀሳቀሱ ነው አይደል? ዛፍ ሲያወዛውዝ እናውቃለን። እግዚአብሔር መኖሩን ደግሞ በብዙ መልክ እናውቃለን። ስራ ካለ ሰሪ አለ፣ ፍጥረት ካለም ደግሞ ማን አለ? ፈጣሪ አለ። የሚነጋው የሚመሸው ፈጣሪ ባይኖር ነው እንዴ? ፈጣሪ ስላለ ነው። ስለዚህ የሰው ልጅ ሃይማኖትን ይቀበላል እንጂ ሃይማኖትን ሊሰራ ወይም ሊያሻሽል አይችልም። የሰው ልጅ ድርሻው መቀበል ነው። ሃይማኖትን ደግሞ የሚሰጠው ደግሞ ማን ነው? እግዚአብሔር ነው። ስለዚህ እግዚአብሔር በሰጠው፣ እግዚአብሔር ባቀበለው ነገር ላይ የራሱን ሐሳብ የግል እይታውን ሊጨምር አይገባም ማለት ነው። እሱን እንግዲህ እንድትይዙት ነው። ስለዚህ ሃይማኖት ሁለተኛ የሚቀበሉት ነው። የሚቀበሉት ሲባል ዝም ብለው የሚቀበሉት ነው፣ አምነው የሚቀበሉት ነው። ሶስተኛ ሃይማኖት ምንድን ነው ከተባለ ተስፋ የምናደርገውን የሚያስረግጥ እማናየውንም ነገር የሚያስረዳ ነው። ተስፋ የምናደርገውን የሚያስረግጥ፣ ተስፋ የምናደርገውን የሚያስረግጥ የማናየውንም ነገር የሚያስረዳ ነው። የማናየውንም ነገር የሚያስረዳ ነው። ዕብራውያን ምዕራፍ 11 ቁጥር 1 ላይ፣ ዕብራውያን ምዕራፍ 11 ቁጥር 1 ላይ እምነትስ ተስፋ ስለምናደርገው ነገር የምታረጋግጥ የማናየውንም ነገር የምታስረዳ ናት ይላል። እምነትስ ተስፋ ስለምናደርገው ነገር የምታረጋግጥ የማናየውንም ነገር የምታስረዳ ናት ይላል ዕብራውያን ምዕራፍ 11 ቁጥር 1 ላይ። ስለዚህ ሃይማኖት ተስፋ የምናደርገውን የሚያስረግጥ የማናየውንም ነገር የሚያስረዳ ነው። ሰው በረቂቅነቱ ምክንያት በአይነ ስጋ የማያየውን የእግዚአብሔርን ሕልውና የሚረዳው በእምነት ነው አይደል እንዴ? እግዚአብሔር ምንድን ነው? መንፈስ ነው። የዮሐንስ ወንጌል ምዕራፍ 4 ላይ እንደተገለጸው ማለት ነው። መንፈስ ነው፣ ረቂቅ ነው ማለት ነው። የማይዳሰስ ነው ማለት ነው። የማይጨበጥ ነው ማለት ነው። ነገር ግን የእርሱን መኖሩን የምንረዳው በምንድን ነው? የማናየውን የምንረዳው ምንድን ነው? በእምነት ነው። የተረዳችሁ ነው? በእምነት ነው። አብርሃም እኮ ስላመነ እኮ ነው እግዚአብሔርን ያየው እኮ። ባያምን ያየው ነበር እንዴ? ያየው ነበር? አያየውም ነበር። እንደዚሁም ከእርሱ በመራቋ ምክንያት እማያያትን ነገር ግን ተስፋ የሚያደርጋትን መንግስተ ሰማያትን እንዳለች የሚያረጋግጠው በእምነት ነው። ቅዱስ ዮሐንስ ሃይማኖት ስላለው መንግስተ ሰማያት እንዳለች አረጋገጠ። ምን አለን? የዮሐንስ ራእይ ምዕራፍ 21 ቁጥር 2 ላይ፣ የዮሐንስ ራእይ ምዕራፍ 21 ቁጥር 2 ላይ ቅድስቲቱም ከተማ አዲሲቱ ኢየሩሳሌም ከሰማይ ከእግዚአብሔር ዘንድ ስትወርድ አየሁ ይላል። ማንን ነው የሚያያት? ቅድስቲቱ ከተማ ኢየሩሳሌም ሰማያዊትን ነው፣ መንግስተ ሰማያትን ማለት ነው። ለባሏ እንዳጌጠች ሙሽራም ተዘጋጅታ ነበር ይላል። ቆንጆ ሆና ነበር ይላል። አረጋገጠ ማለት ነው። ያረጋገጠው ግን በምንድን ነው? በሃይማኖት ነው። በሃይማኖት ነው ያረጋገጠው። ስለዚህ ሃይማኖት ተስፋ የምናደርገውን የሚያስረግጥ የማናየውንም ነገር የሚያስረዳ ነው፣ የሚያስረዳ ነው። የሃይማኖት መነጽር ከሌለ የማይታዩትን ነገሮች መመልከት አትችልም። መዝሙር አለ አይደለ? ምናልባት የምታውቁት ከሆነ በስጋዊ ጥበብ ለማየት ሲቃጣ የእምነት መነጽሩን ይዞ ስላልመጣ አንዳንዱ በክህደት አንዳንዱ በክህደት ፈጣሪውን አጣ አይደለ? በስጋዊ ጥበብ ለማየት ሲቃጣ፣ ለማየት ሲሞክር፣ ሲፈልግ፣ ሲሻ የእምነት መነጽር ስለሌለው የለም አለ፣ የለም አለ። እና እንደውም እስቲ ወደፊት ስንገባ ደግሞ በደንብ ብዙ ነገሮችን እንነጋገራለን። አራተኛ መሰረት ነው። አራተኛ መሰረት ነው። ሃይማኖት ምንድን ነው ሲባል መሰረት ነው። ቅዱስ ዮሐንስ አፈወርቅ አሚንሰ መሰረት ይእቲ ይላል። እምነትስ ምንድናት? መሰረት ናት ይላል። ሌሎቹ ግን ጣራና ግድግዳ ናቸው ይላል። ሌሎቹ ግን ምንድን ናቸው? አሁን ሌሎቹ ብሎ የጠራቸው ምግባርና ትሩፋትን ነው።
ለምግባርና ትሩፋት መሰረታቸው ማናት? አሚን ናት፣ እምነት ናት። ስለዚህ አንድ ሰው ምግባር ትሩፋትን ከመስራቱ አስቀድሞ ሀልወተ ፈጣሪን የፈጣሪን መኖር ሊያምን ይገባል። ከዛስ ለሚሰራው ደግሞ በጎ ምግባር ደግሞ እማታልፍ እርስትን መንግስተ ሰማያትን እንደሚሰጠው ደግሞ ዋጋውን እንደማያሳጣው ደግሞ ሊያምን ይገባል ማለት ነው። ቅዱስ ጳውሎስ እንዲህ ብሎ እንደተናገረ ዕብራውያን ምዕራፍ 11 ቁጥር 6 ላይ፣ ዕብራውያን ምዕራፍ 11 ቁጥር 6 ላይ እንዲህ ይላል፣ ወደ እግዚአብሔር የሚቀርብ ሰው አስቀድሞ እግዚአብሔር እንዳለ ለሚሹትም ዋጋ እንደሚሰጣቸው ሊያምን ይገባዋል ይላል። ስለዚህ አሁን ቅዱስ ጳውሎስ ሁለት ነገርን እየነገረን ነው። ሁለት ነገርን እየነገረን ነው። ወደ እግዚአብሔር የሚቀርብ ሰው አስቀድሞ ሁለት ነገሮችን ሊይዝ ይገባል እያለን ነው። አንደኛ ምን አለ? እግዚአብሔር እንዳለ ሊያምን ይገባዋል አለ። ሀልወተ ፈጣሪን የፈጣሪ መኖር ሊያምን ይገባዋል አለ። ሁለተኛስ ለሚሹትም ዋጋ እንደሚሰጣቸው ሊያምን ይገባዋል አለ። በጎ ምግባር በጎ ትሩፋትን ለሚሰሩ ሰዎች የማይጠፋ ዋጋ እንደሚሰጣቸው ሊያምን ይገባዋል አለ። ስለዚህ ምግባር ትሩፋት ከመስራታችን አስቀድሞ ምን ሊኖረን ይገባል? ሃይማኖት ሊኖረን ይገባል። ሰለስቱ ምዕት 318ቱ ሊቃውንት እንዲህ ይላሉ። እስኪ በሉ፣ ከሁሉ አስቀድሞ የሃይማኖትን ትምህርት መማር ይገባል። ከምን አስቀድሞ? ከሁሉ። ከሁሉ ማለት ምን ማለት ነው ከተባለ ከተግባረ ስጋ ከተግባረ ነፍስ አስቀድሞ። ተግባረ ስጋ የሚባለው እንዴት ያለ ነው ከተባለ ማረስ፣ መቆፈር፣ መደጎስ፣ ቤት መስራት፣ እነዚህ ተግባረ ስጋ ይባላሉ። ተግባረ ነፍስ ደግሞ የሚባለው ደግሞ መጾም፣ መጸለይ፣ መስገድ፣ መመጽወት። ከነዚህ ሁሉ አስቀድሞ ምን መማር ይገባል? የሃይማኖትን ትምህርት መማር ይገባል፣ ወይ ደግሞ ትምህርት ሃይማኖትን መማር ይገባል። በጎ ምግባር የምትሰራው ለምንድን ነው? እግዚአብሔር እንዳለ ማታምን ከሆነ። አሁን ለምሳሌ ያክል NGO የሚባሉ አሉ አይደል? የሉም አሉ። እነሱ አሁን ለተቸገሩ ሰዎች እርዳታ የሚያደርጉት በጥያቄ ምልክት ውስጥ እርዳታ የሚያደርጉት ለምንድን ነው? እግዚአብሔር እንዳለ አምነው ነው አይደለም? አይደል? አምነው እኮ አይደለም። በቃ የተቸገረ ሰው አግኝቼ ስረዳ ደስ እሰኛለሁ ብሎ ነው አይደለም? ነው አይደለም? ኧረ ጥያቄ ልጠይቃችሁ እስኪ። ከዛሬ ጀምሮ ብትጸልዩ፣ ብትሰግዱ፣ ብትመጸውቱ መንግስተ ሰማያትን የምሰጣችሁ እንዳይመስላችሁ ብሎ እግዚአብሔር ቢናገር እንዴት ነው? ትጾማላችሁ፣ ትጸልያላችሁ፣ ትሰግዳላችሁ፣ ትመጸውታላችሁ። ስለዚህ እንደውም ወጣኒ መልካም ስራን የሚሰራው እግዚአብሔር ዋጋ ይስጠኛል ብሎ አስቦ ነው። ዋጋ ይስጠኛል ብሎ ነው። ማዕከላዊ ደግሞ ባለስልሳ ደግሞ የሚባለው ደግሞ የፈጣሪ ትእዛዝ ነው ብሎ ነው። ጹሙ ብሏል አይደለ? ጸልዩ ብሏል፣ መጽውቱ ብሏል አይደል? በቃ ትእዛዙ ነው ብሎ ይሰጣል። ፍጹማዊ ግን ደግሞ የሚባለው እንዴት ያለ ነው ከተባለ እኔ እንደሚርበኝ ወንድሜን ይርበዋል፣ እኔን እንደሚጠማኝ ወንድሜን ይጠማዋል ብሎ አስቦ ነው የሚያደርገው እንጂ እግዚአብሔር ዋጋ እንዲሰጠው አስቦ ምናምን አይደለም። ነገር ግን እኛ አሁን ያለንበት ይወጣል ነው ማለት ነው። ስለዚህ ሃይማኖት ምንድን ነው? ለተግባረ ስጋም ለተግባረ ነፍስም ምንድን ነው? መሰረት ነው። አምስተኛ እግዚአብሔርን ደስ የምናሰኝበት ነው። እግዚአብሔርን ደስ የምናሰኝበት ነው። አንድ ሰው እግዚአብሔርን እንዴት ነው ደስ ማሰኘት የምችለው ብሎ ካሰበ እግዚአብሔርን ደስ ማሰኘት የምንችለው በእምነትና አምነን በምንሰራቸው በጎ ምግባራት ነው። ዕብራውያን ምዕራፍ 11 ቁጥር 6 ላይ፣ ዕብራውያን ምዕራፍ 11 ቁጥር 6 ላይ እንዲህ ይላል፣ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ይላል። ዕብራውያን ምዕራፍ 11 ቁጥር 6 ላይ ያለ እምነት እግዚአብሔርን ምን ማድረግ አይቻልም? ደስ ማሰኘት አይቻልም። ስለዚህ አንድ ሰው እግዚአብሔርን ደስ ማሰኘት የሚችለው ሲያምን ነው። ቀጥሎስ አምኖ በጎ ምግባር ሲሰራ ነው። ለምሳሌ ያክል ኦሪት ዘፍጥረት ምዕራፍ 4 ላይ ስንመለከት የአቤልና የቃይልን ታሪክ እንመለከታለን። ማንና የማንን ታሪክ እንመለከታለን? የአቤልንና የቃይልን ታሪክ እንመለከታለን። እድሜያቸው ለትዳር ለጋብቻ በደረሰበት ሰዓት ላይ ዕለት ጽንስ ዕለት ልደት ያገናኛቸውንማ አንድ አላደርጋቸውም ብሎ የአቤልን መንትያ አቅሌማን ለቃይል፣ የቃይልን መንትያ ሉድን ወይም ደግሞ ኤሊውድን ለአቤል ትሁን አለ። በይሳ ላይ አይ አይሆንም አለ ቃይል። እንዴት መልከ መልካሟ ቆንጆዋን ከኔ ጋር የተወለደችውን ሉድን ልትሰጠኝ ይገባል እንጂ አቅሌማንማ መልከ ጥፉ የሆነችውንማ አልፈልግም አለ። እምቢ ሲል ኋላ ላይ ምን አላቸው? መስዋዕት አቅርቡና እግዚአብሔር መስዋዕቱን የተቀበለለት ሰው ማን ያገባታል? ማን ያገባታል? ሉድ በሉ እንጂ ሉድን ያገባታል ተባለ። ቃየል አሰስ ገሰሱን ደባልቆ ገበሬ ስለነበረ ምን አቀረበ? ምን አቀረበ? ስንዴ። ስንዴው ግን ምን አለበት? እንክርዳድ አለበት። ነቀዝ የበላው ነው። ያንን እግዚአብሔር አይበላው አይጠጣው ብሎ ከክፉ ልቡ ክፉ የሆነ መስዋዕትን አቀረበ። አሁን ራስህ ብለው ቢባል እኮ አይበለውም እኮ። ነገር ግን እግዚአብሔር አይበላው አይጠጣው ብሎ ለእግዚአብሔር አቀረበለት። አቤልስ ከንጹህ ልቡ እንዲህ ሲል አሰበ። ማወቅ ያለባችሁ አቤል መስዋዕት ያቀረበው ሉድን ለማግባት አይደለም፣ የአባቱ ትእዛዝ ስለሆነ ነው፣ ፈጽም ስላለው ነው እንጂ አቅሌማንም ማግባ ቢባል ያገባል። ከአባቱ ትእዛዝ የማይወጣ እንደሆነ ገድለ አዳም መጽሐፈ ቀሌምንጦስ ስለሚናገር ከንጹህ ልቡ እንዲህ ሲል አሰበ። እግዚአብሔር አለ ንጹህ ባህሪ ነው፣ ንጹህ ነገርን ይወዳል ብሎ አስቦ እረኛ ስለነበረ ከበጎቹ መረጠ። ነውር የሌለበት የአንድ ዓመት ጠቦት በግ፣ ቀንዱ ያልከረከረ፣ ጥፍሩ ያልዘረዘረ፣ ጠጉሩ ያላረረ ንጹህ ጠቦት በግ ለማን አቀረበ? ወነጸረ እግዚአብሔር ላዕለ አቤል ወላዕለ መስዋዕቱ ወኢነጸረ ላዕለ ቃየል አለ መጽሐፍ። እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ፣ ወደ ቃየል ግን አልተመለከተም ይላል። እግዚአብሔር መጀመሪያ የተመለከተው ማንን ነው ካልክኝ አቤልን ነው እንጂ መስዋዕቱን አይደለም። አቤል ያቀረበበትን ልብ ነው መጀመሪያ የተቀበለለት። ወነጸረ እግዚአብሔር ላዕለ አቤል ነው። መጀመሪያ ወደ አቤል አለ፣ ወደ አቤል አለ፣ ወደ ልቡ ያቀረበበት ልብ። ከዛስ ወደ መስዋዕቱ አለ፣ መስዋዕቱ ንጹህ መሆኑ። አሁን ማወቅ ያለባችሁ እግዚአብሔር መጀመሪያ የሚመለከተው የምታቀርቡበትን ልብ ነው እንጂ የምታቀርቡትን መስዋዕት አይደለም። ከምታቀርቡት መዝሙር አስቀድሞ መዝሙሩን የምታቀርቡበትን ልብ ነው እግዚአብሔር መጀመሪያ የሚመለከተው። መስዋዕታችሁ ተቀባይነት የሚኖረውም ልባችሁ ንጹህ ሆኖ ሲቀርብ ነው። ጸሎቱ ለመስተቀይም ኢውክፍት በኀበ እግዚአብሔር ይላል። የቂመኛ ሰው ጸሎት በእግዚአብሔር ዘንድ ተቀባይነት የላትም። ስለዚህ አሁን የሆነ ነገር ከማድረጋችሁ አስቀድሞ ልባችሁ ንጹህ እንዲሆን ማሰብ ይገባል፣ ማሰብ ይገባል። አቤል እግዚአብሔርን ደስ ማሰኘት የቻለው ሃይማኖት ስለነበረው ነው፣ ስላመነ ነው። እግዚአብሔር ንጹህ ባህሪ ነው ብሎ ስላመነ ነው። ከዛም ደግሞ በጎ የሆነ ምግባር ስለፈጸመ ነው ማለት ነው። ስለዚህ አምስተኛው እግዚአብሔርን ደስ የምናሰኝበት ነው። ከዚህ ቀጥሎ ያለውን በሚቀጥለው ሳምንት ስንገናኝ የምንቀጥለው ይሆናል ማለት ነው። አስተማርኩት ላይ ጥያቄ ካላችሁ መጠየቅ ትችላላችሁ። ጥያቄ ይቆያል።
ያሰማልን፣ ቃለ ሕይወትን ያሰማልን።